ቁርስ እየጠበቅንህ እኮ ነው። ወዴት ነህ?
አልበላም፣ እናንተ ብሉ።
ምን አለበት ብትቀመጥ?
አላስፈለገኝም። ለምን አታይኝም?
አባ በሰላም ነው? ቁጣ ቁጣ አለ።
አልተቆጣሁም። እሷ ነች እንጂ ይዛ አለቅ ያለችኝ። ደህና ዋሉ።
አንተ ደግሞ ወዴት ነህ?
እኔም በቃ ይቅርብኝ። ግን ሰሞኑን በሰላም እንደዚህ የምትሆኑት?
ሰላም ነው። ችግር ያለ መስሎ ነው? ምንም አልተፈጠረም። ደህና ነን።
ሰላም አይደላችሁም። ከቅርብ ጊዜ በኋላ የማየው ነገር ምንም ደስ አይልም። ጥሩ ቃልም አትነጋገሩ።
አንተ ይህን እያሰብክ መጨነቅ የለብህም። እኛ ሰላም ነን። እሱም ቢሆን ያው ስራ ላይ አንዳንድ ነገሮች እያጋጠሙት ይሆናል የሚበሳጨው።
ታዲያ መነጋገር ነዋ። መነጫነጩ ምን አመጣው? ደህና አይሮን።
ሰላም አቶ መላኩ፣ ምን ልታዘዝ?
ሀይሚ እንዴት ነሽ? ጥሩ የሚባለውን ቁርስ እስኪ አምጪልኝ።
እሺ፣ የሚጠጣስ?
ቡና ይሁንልኛ። አንቺንስ ምን ልጋብዝሽ? እንደውም ቁርሱን አምጪና አብረን እንበላለን።
ይቅርታ አቶ መላኩ፣ እኔ እንኳን አልችልም።
ደስ እንዲለኝ እባክሽ።
አይ ያው እምቢ ለማለት እኮ ፈልጌ አይደለም፣ ግን አይፈቀድልንም። ለዛ ነው።
ኦ በቃሽ። በአሁን ውጭ ጋብዝሻለሁ። ይሄ አቶ የምትይኝ ነገር ግን ደስ አይለኝም።
እሺ፣ ያው ለማክበር ያክል ነው። አንተ ካልደበረ መላኩ ቁርስ ላምጣልህ?
እኔ የምልህ ኤርሚ፣ ከመጣ ጊዜ ጀምሮ ምንም አላልክም። ምን ሆነህ ነው?
ሰላም ነው ግሩሜ፣ ማረፍ ስለፈለኩ።
ማረፍ ብቻ ፈልገህማ አይመስለኝም። የሆነ ነገር ሆነሃል። ንገረኝ፣ ምንድን ነው?
እባክህ ግሩሜ፣ የእነማሚ ነገር ምንም አላማረኝ። ከእለት ወደ እለት እየተደባበሩ መጥተዋል።
ለዚህ ነው ያን የሚያክል ጭንቀት?
ማለት ይሄ ቀላል ነገር ነው እንዴ? ማሚን እንዳልጨነቅ ብላ ነገሮችን ትሸፋፍናለች።
ይኸውልህ ቀላል ነው ማለት አይደለም። አንተ እነሱን ማወያየትና ችግራቸው ምን እንደሆነ መጠየቅ ነው። ደግሞ ከዚህ በኋላ እነሱ ምንድን ነው? አንተ እኮ ሚስት አጥተህ እንጂ ሀያት የሚሆንበት ጊዜ ነው።
እባክህ ዝም በል። ላላወቀኝ እኮ ሰውነቴ እንደዛ ነው ይመስለው። እኔ ለራሴ ጨንቆኛል፣ አንተ ትቀልዳለህ።
የቅባት ልጅ ሆነህ እኮ ነው የተቸገርከው። ደግሞ ምንም የሚያስጨንቅ ነገር የለም። እነሱ ካላሰቡበት እንኳን አንተ ቀርበህ ችግራቸው ምን እንደሆነ ጠይቃቸው። ደግሞ ይሄ በአዋቂ መሀል ልጅ አይገባም ድሮ ቀረ።
እስቲ እሞክራለሁ። ቤቱ ራሱ እያስጠላኝ ነው ታውቃለህ።
ቆየው አይደል? የቤቱ ስራ ምንም አላልቃለኝ። ሰው ማግኘት የግድ ነው። እሷ እስክትመጣ መጠበቅ አልችልም። መሌ፣ እስቲ ችግራችን ላይ ቁጭ ብለን እንነጋገርበት።
ምንም የምንነጋገረው ነገር የለም።
በእኛ ምክንያት ኤርሚ እየተጨነቀ ነው። በኋላ አንድ ነገር ቢሆን ይቆጨናል።
ዝም ብሎ ነው። ምንም የሚያስጨንቅ ነገር የለም። አንቺ ነሽ ደግሞ ዝም ብለሽ እየተጨቃጨቅሽ ያን እያየ ምን ይበል?
እሺ ይቅርታ፣ ሁለተኛ አልጨቀጭቅህም፣ እንደፈለግኩን። ግን ቤት ስትገባ ፊት አትንሳን እባክህ።
አመሸሽ እኮ ብዙ ጠበቅኩሽ።
Customer በዝቶብኝ ሂሳብ ስሰራ ቆየሁ። ደግሞ እኮ ሂድ ብዬ ነግሬ ነበር። ሰው መጠበቅ እኮ በጣም ይሰለቻል።
አንቺን መጠበቅ ለምን ሰለቸኝ? እድሜ ልኬን ብጠብቅሽ ራሱ አይሰለቸኝ።
አመሰግናለሁ የኔ ፍቅር።
እሺ ብለሽ እኔን ስራሽን ብቀይሪ ጥሩ ነበር። ይህ ስራ ለአንቺ አይሆንሽም፣ ለእኔም ደግሞ እንደምታውቂው ነው።
እኔም መቀየር እፈልጋለሁ፣ ግን በማንም ድጋፍ እንዲሆን አልፈልግም። በራሴ ጥረት እቀይረዋለሁ።
ለምን ታርቅኛለሽ? እኔ ለአንቺ ምንም ነገር የማድረግ ኃላፊነት የለብኝም። አብረን ነን፣ ግን እኔ አንቺ እንባባላለን።
እንደዛ እኮ አይደለም፣ እኔ እንድትጨናነቅ ስለማልፈልግ ነው።
እኔ ተጨነቅኩ አልኩኝ? ደግሞ እዚህ ከመስራትሽ በላይ ምንም የሚያስጨንቀኝ ነገር የለም።
ብታስቢበት ደስ ይለኛል።
በቅርቡ ይሳካልኛል፣ አታስብ። አንተ ምቾት አልሰጠህም እንጂ ከሌላ ስራ ይሄ ይሻላል። ደግሞ ጥሩ ገቢ ያገኝበታለሁ።
ዝም ብዬ ነው የምጨቀጭቅሽ። ለአንቺ ከተመቸሽ ጥሩ ነው። እንደተመቸሽ።
ደህና መሸህ።
ኤርሚ የለም እንዴ?
አልገባም።
ቀን ለቤቱ ሰው ልፈልግ ስትይ ሰማሁ ልበል?
አዎ፣ የቤቱን ስራ አልቻልኩትም።
አንቺ የቤቱ ድካም ብቻ ይበቃሻል፣ ሰውም አያስፈልግም። ለሱቁ እኔ ሰው ፈልጋለሁ። እስካገኝ ድረስ ብቻዬን ብሰራም ችግር የለውም።
እና ወደ ሱቅ አትምጪ እያልከኝ ነው? እኔ ሱቅ መጣሁም አልመጣሁም የቤት ሰራተኛ መፈለጌ ግድ ነው። ስራውን አልቻልኩትም።
እሱ የአንቺ ምርጫ ነው። እኔ ለሱቁ እንደማታስፈልግ የነገርኩሽ ለአንቺ አስቤ ነው።
ለእኔ ካሰብክ ታዲያ ቤት መቀመጡ ነው ወጥቼ መንቀሳቀሱ ነው ለእኔ የሚሻለው?
ጎረምሳው ጭራሽ እኩለ ሌሊት መግባት ጀመርክ?
አረ እንደዛ እኮ አይደለም መሌ፣ ከጓደኞቼ ጋር ሆኜ በአጋጣሚ መሽቶብኝ።
ተጠንቀቅ፣ ጎረመስኩ ብለህ የባህሪ ለውጥ እንዳታመጣ። ጥሩ መሆን ለራስ ነው። ደግሞ እናትህን አታስጨንቃት።
እሺ መሌ፣ ጊዜ ካለ የሆነ ነገር ላናገርህ ፈልጌ ነበር።
አስቸኳይ ነው? እኔ አሁን አልችልም። ማታ መሆን አይችልም?
ችግር የለም በቃ ማታ ይደርሳል።
እሺ ሰላም፣ ደህና ነኝ።
ደህና ነሽ?
ውስጥ አትገባም እንዴ? ምን ነው?
አይ አልገባም፣ ቸኩላለሁ። ካላስቸከርኩሽ ከስራ በኋላ ላግኝሽ እንዴ?
እሺ፣ ግን በሰላም ነው?
በሰላም ነው። ስለ አንድ ጉዳይ ላማክርሽ ፈልጌ ነው።
እሺ በቃ ከስራ ስወጣ እደውልልሃለሁ። የት እንገናኝ?
አንቺ የሚመችሽ ቦታ መምጣት እችላለሁ። ደውለሽ አሳውቂ።
መልካም። እሺ በቃ ወደ ስራ ልመለስ።
እሺ በቃ መልካም ስራ።
በዛ አስተማሪ ምክንያት class የሌለ እያስጠላኝ ነው።
አረ ትምህርቱ በጣም ያሰለቻል። በዛ ላይ የሰውየው ባህሪ ተጨምሮበት በጣም ከባድ ነው።
እኔ ካልሆነ ትንሽ ቆይቼ አቋርጠዋለሁ።
እኔም ስራ ለመጀመር አስቤያለሁ። እንደዛ ካልሆነ ሀይሚን ከዚህ ስራዋ ማላቀቅ አልችልም።
እንዴ ዝም ብለህ የሆነ ብር ሰጥሻለሁ የሀብታም ልጅ ነኝ ምናምን ብትላት እኮ ከአንዳንድ ነው እሺ የምትል።
እሷ እንደዚህ አይነት ሴት አይደለችም። በራሷ ተጣጥራ ነው ድህነቷን ማሸነፍ የምትፈልገው። ደግሞ በመሀላችን ያለው ልዩነት እንዳይሰማት ስለምፈልግ ነው የሀብታም ልጅ እንደሆንኩ ማልነግራት።
አንተ ዝም ብለህ ነው የምትጨናነቀው። ደግሞ የሀብታም ልጅ ነህ እንጂ ሀብታም አይደለህም። ስለዚህ እኩል ናችሁ።
አሁንም አልነግራት አስቤያለሁ። ከመሌ ብር ተቀብለን የሆነ የራሳችን የሆነ ነገር መጀመር አለብን።
አይመስለኝም። እስቲ ሞክር። እንደዚህ አይነት ስራ የለመዱ ሴቶች ሌላ ስራ ትርፍ የሚያስገኝ አይመስላቸውም። ምናልባት ስራው ሲሰለቻቸው ማማረር ይጀምራሉ።
ቢሆንም ትቀይራለች። አዲስ ስራ መጀመር አለብን። ከዛ በኋላ አብረን መኖር እንጀምራለን።
ምን ከሀይሚ ጋር አብራችሁ ልትኖሩ አስባችሁ ነው?
መጀመሪያ ስራውን ይዤ ከቤት ልውጣ። ከዛ በኋላ አይቀርም።
ትናንት ነግሬሽ ነበረ። እዚህ ምን ታደርጊያለሽ?
ምን ማለትህ ነው? እኔን ከስራ ለማስቀረት ለምንድን ነው የፈለግከው? ለቤት ሰራተኛ ማምጣት ይሻላል እኔን ከስራ ማስቀረት።
እሺ ጥሩ፣ ሱቁን አንቺ ያዢ፣ እኔ ሌላ ስራ ጀምራለሁ።
ይሄ ሁሉ ለምን አስፈለገ? ምንድን ነው ችግርህ? ልታየኝ እንኳን አስጠላው።
ውፋ ጀመረሽ ደግሞ። ይሄ የስራ ቦታ ነው። በቃ አትነዝንዢ።
አንተን የሚያስደስት ከሆነ ከዛሬዋ ቀን ጀምሮ እዚህ ስራ ቦታ ድርሽ አለን።
እንደው ከቻልሽ አሁኑኑ አድርጊው።
ነገር ግን እቤትም ሆኜ ቢሆን ሂሳቡን የምቆጣጠረው እኔ ነኝ። ገቢና ወጪህን በደንብ አድርጌ እቆጣጠርሃለሁ። ይሄ ሲያስከፋሃል?
ኤርሚ class የለም እንዴ? ምን ነው?
የለም ሮሚ። ደግሞ ከየት ነው? ሱቅ አልሄድሽም እንዴ?
ከዛ ነው የምመጣው። ቤት ውስጥ ሰው ስለሌለ አሳዘንኩት መሰለኝ። መሌ ሂጂ ረፊ እኔ ያለሁኝ አለኝ።
እንዴት አሰበልሽ ባክሽ። ደግሞ ሮሚ ላናግረው አስቤያለሁ።
ምኑን ነው የምትነግረው? ደግሞ ምን አድርግ ልትለው ነው?
እንዴ ምን አድርግ እለዋለሁ? ስራ መስራት ስለምፈልግ በቃ የሆነ ነገር ያድርግልኝ።
ኤርሚ ትምህርትን ስጨርስ አይደርስም? ልታቋርጥ ነው?
አረ ሮሚ ለምን አቋርጣለሁ? ጎን ለጎን ማስኬድ እኮ እችላለሁ፣ ችግር የለውም።
እሺ መጠየቁን ጠይቀው፣ ግን አሁን አይሆንም ካለህ እሺ ብለህ መቀበል ነው ያለብህ።
እንዴ ሮሚ ለምን እምቢ ይለኛል? ዛሬ ሆነ ነገ ሆነ ምን ላውጣለሁና ነው እንዴ? መስራት እንደሆነ መስራት ነው።
መከራከር አያስፈልግም። ካልተቀበለህ አንተ ነህ መተው ያለብህ።
እንደዚህ ተጫዋች እንደሆንክ አላውቅም ነበር።
ምን ሁሌም በስራ ሰዓት እኮ እየተገናኘን በአግባቡ መተዋወቅ አልቻልንም። በነገራችን ላይ አንቺም ደስ የምትይ ልጅ ነሽ።
አመሰግናለሁ። ወደ ዋናው ቁም ነገራችን ስንገባ ለምን እንደፈለግከኝ አልነገርከኝም። ሰዓት እየሄደ ስለሆነ ነው።
ምን መሰለሽ፣ ወደዛ ካፌ መመላለስ ከጀመርኩ ጊዜ ጀምሮ ሳይሽ በጣም ቁም ነገረኛ፣ እንደ ዘመኑ ወጣት ልታይ ልታይ ማትይ ሴት መሆንሽን ተረድቻለሁ።
እሺ።
እናም ለዚህ ታታሪ ሴት እኔም የበኩሌን አስተዋጽኦ ማድረግ ፈለግኩና ከዛ ስራ የምትወጭበትንና የራስሽን ስራ የምትጀምሪበትን ነገር አሰብኩኝ። ምን ትያለሽ?
መልካም ሀሳብ ስላሰብክልኝ በጣም ነው የማመሰግነው። ግን ደግሞ ጥያቄህን መቀበል አልችልም።
እንዴ ለምን እምቢ አይባልም። ከፈለግሽ እንደ ስጦታ ልታዩ ትችያለሽ። ምንም በይው ብቻ ከዚህ ስራ ለመልቀቅ ያገኘሽውን እድል መጠቀም አለብሽ።
አውቃለሁ። እሱማ እኔም ከዚህ ስራ ለመልቀቅ አስባለሁ። ግን ደግሞ በዚህ መልኩ እንዲሆን አልፈልግም።
አየሽ፣ ይሄ ራሱ ጨዋነትሽን ያመላክታል። ስለዚህ ጊዜ ወስደሽ አስበሽበት ታሳውቂኛለሽ። ለአንቺ ብዬ የማደርገው ምንም ነገር የለም። እኔንም ታግሽኛለሽ፣ አንቺም ጥሩ ስራ ይኖርሻል።
ባይሆን እንደዛ ይሻላል። በቃ አስቤበት እነግርሃለሁ።
እሺ።
ኤርሚዬ ምን ሆነክ ነው በብርድ እዚህ ጋ የቆምከው? ወይ ወደ ውስጥ አትገባም ነበር እንዴ? በብርድ ለምን መጣ?
ከስራ በጊዜ ነው የወጣሽው። የት ነበርሽ? ስደውልም ስልክሽ አይሰራም።
ሰው ላገኝ ሄጄ ነበረ። ደግሞ ልክ እንደገባሁ ልደውልልህ ነበር።
እንደመጣ ታውቂያለሽ አይደለ? ለምንድን ደውለሽ አላሳወቅሽ? ከእኔ የተሻለ ሰው ነበር ስታገኝ ነበረው።
አረ እንደዛ አይደለም። ምን ሆነክ ነው? የስራ ጉዳይ ነው። ይቅርታ የኔ ፍቅር። ኤርሚ።
ደግሞ ሰላምታም የለም። ቆይ አታምሽ አላልኩም? ስራ አለኝ አትል ነገር የት ነው የምታመሸው?
በሉ እኔ እራት ላቅርብ።
እናንተ ብሉ፣ እኔ አልበላም።
ሮሚ ይቆይ በቃ መሌ ማውራው ነገር ስላለ ቁጭ በይ።
ምን ተፈጥሮ ነው ይሄን ያህል?
ምንም የተፈጠረ ነገር የለም። ስራ መጀመር ስለፈለኩኝ ነው። Class እስኪያልቅ መጠበቅ አልፈልግም።
ምንም ያጣድፍ ነገር መጣ?
ጊዜ ማባከን ያለብኝ አይመስለኝም። እድሉ ስላለኝ እየሰራሁ መማር እችላለሁ።
ይህ ሁሉ ያንቺ ስራ ነው። ገና ለገና ከሱቅ አስቀረኝ ብለሽ አማላጅ መላክሽ ነው።
ኧረ እባክህ በፈጠረህ ዝም ብለህ ነገሮችን እየገመትክ እኔን አትውቀሰኝ።
ይበቃችኋል። አንዱ ምክንያትም የእናንተ እንደዚህ መሆን ነው። በዚህ እድሜያችሁ እንኳን ችግራችሁ እንዴት መፍታት እንዳለባችሁ አታውቁም። እኔ ቤቱ በጣም ነው ያስጠላኝ። ብር ስጠኝና ራሴን ቢዝነስ ልጀምርበት።
አየሽ አይደለም ለልጁ የሆነ ያልሆነ ነገር እየነገርሽው ምን እንደሚያወራ ሰማሽ? እኔም የቤት ሰልችቶኛል በአንቺ ምክንያት።
ምን አድርጊ ነው የምትለኝ መላኩ? አንተ ራስህ አይደለ እንዴ ውጭ ውጭ እያልክ ነገሮች እንደዚህ ያባባስከው? እኔ ምንም ያደረግኩት ነገር የለም። አልበዛም እንዴ አሁንስ?
ምን ልታዘዝ?
ሃይማኖት እንጥራልኝ።
ሀይሚ እስካሁን አልገባችም። ምን ላምጣልህ?
እሷን ነበር የፈለግኩት። ምን ሆና ነው የቀረችው?
አላቅም ጌታዬ፣ አርፍዳ ይሁን ቀርታ አላወኩም።
እሺ በቃ አመሰግናለሁ። ውሃ አምጣልኝ።
Hello መላኩ፣ ሰላም ነው? እንዴት ነህ? አዎ ዛሬ አልገባሁም። አይ አልገባም። አረ በሰላም ነው። መቼ? ዛሬ? እስቲ ሞክራለሁ። ደውዬ ላሳውቅህ። መልካም እሺ፣ ቻው።
በቃ መልሼ እደውላለሁ። ጎረምሳው ሱቁን ታውቀዋለህ?
ኧረ አውቀዋለሁ። ማታ እኮ ማውራት አልቻልንም። ለዛ ነው የመጣሁት።
ይኸውልህ ኤርሚያስ፣ እናት የሆነውን ያልሆነውን እየነገረች እያስጨነቀች ነው። አንተ መጨነቅ የለብህም።
አረ እሷ ምንም አላለችኝም። እኔ ራሴ ፈልጌው ነው። ደግሞ ምንድን ነው የምትነግረኝ?
እና ካላለች ይህን ሀሳብ ከየት አመጣኸው? አንተ እኮ ገና ተማሪ ነህ። ሱቅ መዋል ፈልገህም ከሆነ እኔ እበቃለሁ። ካስፈለገም በአነስተኛ ዋጋ ሰራተኛ መቅጠር ይቻላል። አንተ እዚህ ብትመጣ ለሁለት ምን እንሰራለን?
አረ እኔ እዚህ ሊሆን አላልኩም። ተምሬም ስጨርስ የራሴን ስራ ነው የምሰራው። ስለዚህ የሆነ ነገር ክፈትልኝና አሁኑኑ ልጀምር።
ምን መስራት እንደምትፈልግ አጥንተህ ንገረኝ። አዋጭነቱን አይተህ ትጀምራለህ።
አመሰግናለሁ መሌ። በቃ አስቤበት እነግርሃለሁ።
ታዲያ ጀማሪ ስለሆንክ ቀለል ያለ ቢዝነስ ምረጥ። አየሩን ከለመድክ በኋላ ወይ ታሰፋዋለህ ወይ ትቀይረዋለህ።
ግን መሌ ቅር ካላለ የሆነ ነገር ልጠይቅህ።
ጠይቀኝ።
ከሮሚ ጋር ምንድን ነው የተፈጠረው ብዬ አልጠይቅህም፣ ግን ቢያንስ ተነጋግራችሁ ችግራችሁ እንድትፈቱት ልለምንህ።
ምንም የተፈጠረ ነገር የለም። አንተ ዝም ብለህ ነው ራስህ የምታስጨንቀው።
መሌ ግልጽ ሆነህና እኔንም ነፃና ደፋር እንደሆነ አድርገህ ነው ያሳደግከኝ። አሁን የማየው ነገር ግን በጣም የተለየ ነው። ይህንን እንኳን ልጠይቅህ በጣም እየፈራው ነው። በጣም ተቀይረሃል።
የስራ ሁኔታ ያስጨንቀኛል።
በሱቁ ልበሳጭ እችላለሁ እና ወደ ቤት ስመጣ ድብርት ውስጥ ልሆን እችላለሁ። ያን ደግሞ ከቤት ጋር ማያያዝ አስፈላጊ አይደለም። ደግሞ ሀሳብ አይግባ፣ ይስተካከላል።
እሺ መሌ፣ በቃ እኔ ልሂድ።
እንዴ ምንድን ነው የሁሉ ሽርጉድ?
እንዴ ሮሚዬ፣ መሌ እኮ በስራው ተስማማ።
እሰይ፣ አብራችሁ ተጋግዛችሁ ትሰራላችሁ።
ሱቅ አይደለም እኮ፣ ምን መስራት እንደምትፈልግ ንገረኝና በጀቱ ይለቀቅልሃል ነው ያለኝ።
አይ ኤርሚ፣ ትንሽ ጊዜ እንኳን ከእሱ ጋር ሱቅ ሆነ ስራውን ብትለምድ አይሻልም ነበር?
ምንም የሚከብድ ነገር የለውም እኮ እንዴ፣ አትፍሪ። ስንቶች የሚያለማምዳቸው ሳይኖር አይደል እንዴ ከትንሽ ነገር ተነስተው ከእነሱማ በምን አንሳለሁ እኔ ልጅሽ።
እሺ ይሁንልህ፣ ጎብዝ። እሺ ኤርሚዬ፣ ራስህን ጠብቅ።
በቃ ልሂድ።
እሺ ይቅና በል። አይ የልጅ ነገር እንዲሁ ብር ስላለ ብቻ ስራ ይጀመራል።
አንተ ምን ሆነህ ነው እንደዛ ስልክ ስቀጠቅጥ ስልክ ማታነሳው?
ይቅርታ ትንሽ ደብሮኝ ስለነበረ፣ አሁን ግን በጣም ደህና ነኝ። ደግሞ ስራ ለምንድን ነው ያልገባሽው? ሂጄ አጣሁሽ።
ከዚህ በኋላ አልገባም። ጥሩ ዜና አለኝ። እሱን ልነግርህ ነበር እኮ አንተ ደግሞ ኮራክ።
Wow፣ እኔም ጥሩ ዜና ነው ይዤ የመጣሁት። ወጣ ብለን እናውራ።
ኤርሚ፣ አንተን አግኝቼ እኮ ከአንተ በኋላ ሌላ ሰው ላገኝ ነበር። አጋጣሚ ደግሞ እዚህ ስለመጣክ እዚህ እናውራና ልሂድ አይሻልም?
የት ልትሄጂ ነው? ሰሞኑን ሚስጥር ጀምረሻል። ምንም ነገር እየነገርሽኝ አይደለም። የት እንደምትሄጂም አትነግሪኝም።
ስራ እንድቀይር ነግረኸኛል አይደል? ደግሞ የት ሄድሽ እያልክ ትነጫነጫለህ። ስራው እኮ ቤት ድረስ አይመጣልኝም። ለማንኛውም አግኝቻለሁ። ለስምምነት ነው ወደዛ መሄደው።
እሺ ስራው ምንድን ነው?
ስራውማ ከተስማማ እነግርሃለሁ፣ ግን ጥሩ ስራ ነው።
ዞሮ ዞሮ ተቀጣሪ ነሽ። እኔ ጋ የተሻለ ሀሳብ አለ። የራስሽን ቢዝነስ ላስጀምርሽ። ብር አግኝቻለሁ። አንቺ ብቻ ምን መጀመር እንደምትፈልጊ ንገሪኝ።
አመሰግናለሁ ኤርሚ፣ ግን አልፈልግም። ብሩን ካገኘ ዛሬ ባይሆንም ለሌላ ጊዜ ለአንተ ይጠቅምሃል፣ አስቀምጠው።
እሺ በቃ ሞክሪና ካልተሳካ በእኔ ሀሳብ ትስማሚያለሽ። አሁን ሂጂና በኋላ እንገናኝና እናወራለን። እስከዛ ግሩሜ ጋር እጠብቅሻለሁ።
አይዞሽ፣ ምንም የሚከብድ ነገር የለውም። እኔም ከጎኖኛ አግዝሻለሁኝ። አንዳንድ ጉዳይ ሲገጥመኝ እወጣለሁ። ያኔ መሸፈን አይከብድሽም።
አይከብደኝም። አንዴ ካየሁ ምንም ነገር መስራት እችላለሁ።
ቶሎ ተቀባይ ነሻ፣ ማልመድ አይከብደኝም ማለት ነው።
ይቅርታ ድፍረት ካልሆነብኝ። ቤተሰብ አለህ?
አዎ፣ መቼም ያለ ቤተሰብ የሚፈጠር ሰው የለም።
ኧረ እኔ እንደዛ ለማለት ፈልጌ አይደለም። ያው ሚስት፣ ልጅ።
ምን ነው እንዳትወጂኝ ፈራሽ እንዴ? አይዞሽ፣ እጄን ዘርግቼ ነው የምቀበልሽ።
ኧረ እንደዛ አይደለም። እና ታዲያ መቼ ልምጣ?
ነገ መጀመር ትችያለሽ። ካልሆነም ደግሞ በፈለግሽው ቀን መጀመር ትችያለሽ።
እና ምን አሰብክ? ስንት ሰጠ?
ገና አልሰጠኝም እባክህ። ግን የጠየኩትን ይሰጠኛል። ሀይሚን ማሳመን ነው ከባድ ሆነብኝ እንጂ።
እሷ ደግሞ ምን ሆና ነው? በእናት በዚህ ሲሏት በዛ። ኧረ አሁንስ በዛ እንዴ በዛ።
እሷ እኮ ለእኔ ያስባልኝ ነው ከየት ያመጣል ብላ።
እና ያንተ ጥፋት ነዋ። በቃ ንገራት፣ እሷም የፈለገችውን ትወስን።
አሁንማ ግድ ነው። እኔ እኮ እስከ ዛሬ ለምን ደበከኝ ብላ ታኮርፈኛለች ብዬ ፈርቼ ነው እንጂ። ወይ አብረን እንገራት እንዴ?
ዛሬ እሷ ጋር ነው ማድሮ አላልከኝም እንዴ? ታዲያ ምን አማላጅ አስፈለገ? በቃ ዝም ብለህ አሳምነ አሰማምጠ ምናምን ንገራት።
ከዛ በኋላ የራሷ ጉዳይ። እንደምትወዳት ስለምታውቅ እኮ ነው እንደዚህ የምታስፈራራ።
እስቲ እሞክራለሁ፣ ግን ያስፈራል እባክህ። እና መቼ ልትጀምሪ ነው?
በፈለግሽው ቀን መጀመር ትችያለሽ ብለውኛል። ነገ መጀመር እችላለሁ።
የኔ ውድ፣ አንድ ነገር ልነግርሽ ፈልጌ ነበር። ማለቴ እስከዛሬ የደበኩሽ ነገር ነበር።
ድብቅ እንደሆንክ እንኳን ከድሮ ማውቃለሁ። ምን የደበከኝ ንገረኝ።
የኔ ፍቅር፣ በእናትሽ እንዳትናደጅብኝ። ለአንቺ አስቤ እኮ ነው። ማለቴ ስሜትሽን ለመጠበቅ አስቤ ነው።
አሁን ማስተባበሉን ትተህ አትነግረኝም?
ለስራ የሚሆንሽን ገንዘብ ያመጣሁት ከአባቴ ተቀብዬ ነው። ማለቴ እኔ ሀብታም ልጅ ነኝ። ፈርቼሽ ነው ያልነገርኩሽ።
እባክህ አውቃለሁ።
ምንም እንዴት አወቅሽ? ምን ያህል ጊዜ ሆነሽ ካወቅሽ?
እንዴ ይሄን ማወቅ ቆይ እንዴት ያቅተኛል? አንተ አሁን ምን ነው የደሃ ልጅ የምትመስለው? ቢያንስ በቅጡ እንኳን እኮ ውሸት መዋሸት አትችልም። እና ይህን መገመት እንኳን አያቅተኝም።
በጣም ከባድ ሰው ነሽ። ግን እንዴት ይህን ነገር እያወቅሽ ዝም ትኛለሽ? ስለዚህ የራሳችን የሆነ ነገር መጀመር አለብን።
አይሆንም። አንደኛ ትምህርትህን ጨርስ እና ደግሞ ሰራተኛ አግኝተው ነበር፣ ግን አይ አትቅጠሩ እኔ እመጣለሁ ብያቸው ስለነበር እኔን ይጠብቃሉ። ስለዚህ ስራ የምትለውን ነገር ትተህ ተማር እሺ።
አመሰግናለሁ መሌ። ይሄ ፊትህ እንዴት ናፍቆኝ ነበር መሰለ።
እንደው ተጨንቀሽ ስታስጨንቅኝ እኮ ምንም የተፈጠረ ነገር የለም። እንደው ዝም ብለሽ ኤርሚንም አስጨነቅሽው።
እንዴ አሁንም እኔው ነኝ? እሺ ይሁን። ዋናው ነገር ፊትህ ይመለስልኝ እንጂ ሌላ ምንም የሚያስጨንቀኝ ነገር የለም።
ስንት ሀሳብ አለብኝ፣ ብዙ ነገር ያስጨንቀኛል። በዚህ ጊዜ ደግሞ እናንተ ልትረዱኝ ይገባል። ኤርሚ እንደዛ አዝኖ ሲጠይቀኝ እንዴት ተሰማኝ መሰለሽ? እንዳይጎዳም ፈራው። በጊዜ ሁለት እናድርገው ስልሽ ስራ ስራ እያልሽው ብቸኛ አደረግሽው።
ሁሉንም ፈጣሪ ያለው ነው የሚሆነው። ደግሞ እኛ ተስፋ ሳንቆርጥ ከበረታን ፍቅራችንን አይቶ ሌላ ልጅ ይሰጠን ይሆናል።
ካለፈ በኋላ ብንበረታ ምን ዋጋ አለው? ይልቅ ያለንን ተንከባክቦ መያዝ ነው፣ እሱንም እንዳናጣው።
በነገራችን ላይ ስራ ስራ ገንዘብ ሰጥሃለሁ ያልከውን ምንም አልወደድኩትም። ስራ መስራት ካለበት እንኳን ከአንተ ጋር ሆኖ ነው መስራት ያለበት።
ስሜቱን ለመጠበቅ ያህል ነው። እኔ ጋር ደግሞ ሰው አግኝቻለሁኝ። እሱ ደግሞ ቢጨመር ያው መተራመስ ነው።
እንዴ በዚህ ፍጥነት እንዴት አገኘ? በልሽ አርፎ ትምህርቱን እንዲማር ንገረው።
አንድ ማውቀው ጓደኛ የነበረኝ ሳማክረው የሚያውቀው ሰው ነበርና አመጣልኝ።
አንተ ልጅ ጎረመስክ ማለት ነው። የትም እየሄድክ ማደር ጀመርክ?
አረ ሮሚ፣ ዛሬ ገና እንዲህ ውጭ ማደር የጀመርኩት።
እኮ ለአንድ ቀን ብለህ አስፈቀድክ እያልክ እያልክ ማስፈቀዱንም ታውቀው። ለመሆኑ የት ነው ያደርከው?
ያው ግሩሜ ጋ ነዋ። ምን ሜጃል።
ደግሞ ከመሌ ጋር አውርተናል። ይሄ ስራ ስራ እያልክ ትምህርትን የተውከውን ነገር ታቆማለህ። ስራ መስራት ካለብህ ከእሱ ጋር አብረህ እንድትሰራ ወስነናል።
እኔ ሱቅ መግባት አልፈልግም። ደግሞ ነገም ቢሆን የራሴን ስራ መስራት አይቀርም። ስለዚህ ለምን ጊዜ መፍጀት ያስፈልጋል?
ቢሆንም እድሜም ያስተምራል እኮ። አንድ አመት ሁለት አመት ዋጋ አለው። ተረጋግተህ አስብበት።
ይከስራል ብለሽ አስበሽ ነው አይደለ? ይገባኛል እኮ። አታስቢ። ብከስርም ከእናንተ ምንም ነገር አልፈልግም። በራሴ መንገድ እወጣዋለሁ።
እንደዛም አትበል። በስራ ላይ ትርፍም ኪሳራም ሊያጋጥም ይችላል።
እንኳን አንተ አባትህም ሊገጥመው ይችላል። እኔ ለአንተ በማሰብ ነው።
እኔም ትንሽ ብትቆይ ብዬ አስባለሁ። ሀይሚም ስራ አግኝታለች፣ ቤተሰቦችም ሰላም ናቸው። ታዲያ ምን የሚያስቸኩል ነገር አለ?
ልክ ነህ እኮ ግሩሜ፣ ግን እኔ አሁን ላይ የሚሰማኝ ራሴን ችዬ ከቤት መውጣት እንዳለብኝ ነው። ከሀይሚ ጋርም ቢሆን በመሀላችን ትንሽ ክፍተት እየተፈጠረ ነው። እሱም ማስተካከልና ስለ ነገ ማሰብ አለብኝ።
እንደዛ ካሰብክ ጥሩ ነው። መጀመሪያ ለሀይሚ ብለህ ስለነበር ከምትጨነቅ ብዬ ነው። እሷ ስላንተ ማወቋ ጥሩ ነው። በግልጽ ሁሉንም ነገር ተነጋግራችሁ መወሰን ትችላለህ።
እኔም እንደዛ ነው የማስበው። እስቲ እንዲያውም እደውልላትና ዛሬ ስራ ካልጀመረች አብረን እናገኛታለን።
አሪፍ ሀሳብ።
እንግዲህ ይህን ይመስላል። ታታሪ ሰራተኛ እንደሆንሽ ስለማውቅ መነሻ ደሞዝ ይህን ያህል አልልሽም። አንቺ ስራሽ ላይ ብቻ አተኩሪ። በርትተሽ ከሰራሽ ሱቁን የግልሽ ታደርጊዋለሽ።
በእውነት በጣም ነው የማመሰግነው። እኔም በቻልኩት አቅም በስራዬ ደግሞ አኮራሃለሁ።
ያን ነው የምፈልገው። እኔ ስራ የሚወድ ሰው በጣም ደስ ይለኛል። ሌላው ነገር ማንም ሰው ቢጠይቅሽ አንቺ ሰራተኛ ብቻ ነሽ፣ ምንም ነገር አታውቂ።
ምንም እንዳታስብ ሰራተኛክ ነኝ። ደግሞ አኮራሃለሁ።
እንግዲህ ቤት ካልሆነ ብለሽ ያው የአቅማችንን ሞክረናል።
ቆንጆ ጊዜ ነበረን። እንኳንም ደግሞ ቤት ይሁን አልኩኝ። በዛውም ደግሞ ባሌ ባለሙያ እንደሆነ አውቄያለሁ።
እና አዲሱ ስራስ እንዴት ነው? ወደድሽው?
ስጀምረው ነው የማውቀው። ለጊዜው ግን ጥሩ ይመስለኛል።
ለጊዜው ትጀምርና እኔ ነገሮችን አስተካክዬ ያው የራሳችንን ስራ አብረን እንሰራለን።
አሪፍ ሀሳብ ነው።
ኤርሚ ደግሞ ተነጋግረን ጨርሰን አሁን ላይ ስለ ስራ ማሰብህን አቁም አላልኩም?
አሁን ነው ማሰብ መተግበርም ያለብን። ስለ ወደፊታችን መዘጋጀት አለብን። እኔ ቶሎ ብለን አብረን እንድንኖር እፈልጋለሁ።
ስለ ወደፊት ማሰብ አይከፋም፣ ግን ደግሞ አሁን ላይ አብረን ለመኖር ብዙ ይቀረናል። ራስን ደግሞ ዝም ብለህ አታስጨንቅ።
ብዙ ጊዜ ይቀረናል ማለት 2 ዓመት አብሮ ለመኖር አንሶ ነው? ቆይ እሺ ምን ያህል ጊዜ ነው መጠበቅ ያለብን?
እኔ እንደዛ ለማለት ፈልጌ አይደለም። ትዳር ኃላፊነት የሚጠይቅ ነገር ነው። ለዛ ደግሞ ብቁ መሆናችንን እስከምናረጋግጥ ብንጠብቅ ይሻላል።
በእኔ አትተማመኝም ማለት ነው?
አንድ ቤት አልኖራችሁም እንጂ አሁንም አንድ ላይ ናችሁ። ትዋደዳላችሁ፣ ትፋቀራላችሁ። አንቺ ለሱ እሱ ደግሞ ለአንቺ ኃላፊነት መውሰድ አይከብዳችሁ። ይከብዳል ካልሽ ደግሞ ለወደፊትስ ምን ሊመጣ ነው?
ልክ ናችሁ እኮ። ዛሬ ላይ ቆመን እንዳሰብነው ስንገባበት ቀላል ነገር አይደለም። ተጋብተው 3 ወር እንኳን ሳይሆናቸው የሚፋቱት ሳይዋደዱ ቀርቶ አይደለም፣ ኃላፊነት መሸከም ስለሚከብዳቸው ነው።
ይህ ከኛ ጋር ምን ያገናኘዋል? አሁን ስለ ስራው አስቢ። ከዚህኛውም ስራም ልምዱ ሰጂ።
አሁን ባይሆን ጥሩ ነገር አወራክ፣ እየተግባባን ነው ብዬ አስባለሁ።
እንደምን አመሻችሁ። ምን እያወራችሁ ነው? እናትና ልጅ ሳቅ በሳቅ ሆናችኋል።
ምን ሮሚናታ የድሮ ገጠመኞቿን እየነገረች የምታስቀኝ።
ለእኛም ይነገረንና አብረን ሳቃ።
አይ ለዛሬ እዚህ ጋር ይበቃናል። ባይሆን እኔ እራት ላቅርብ።
እኔ እንኳን ይቅርብኝ፣ ቀን የበላሁት እራሱ አልሰራ ብሎኛል። ልብስ ልቀይር።
በጣም ደስ ይላል ሮሚ። እንዲህ ሰላማዊ ስትሆኑ ነው የሚያምርባችሁ።
አይ ሁሉንም ነገር ስለምትከታተል ነው እንጂ እኮ ምንም የተፈጠረ ነገር የለም። በል እራት ላቅርብ። መሌ ውሎህ እንዴት ነበር?
ጥሩ ነው።
ሰራተኛ ለመደ? ሴት ናት ወንድ ነው? ምንም አልነገርከኝም እኮ።
ሮማን ደክሞኛል፣ ልረፍበት።
እንዴ ይሄን ያህል ከባድ ጥያቄ ነው እንዴ ጠየቅኩ? ወንድ ወይም ሴት ማለት እኮ ነው።
እሺ ሴት ናት። በቃ ካሁን በኋላ ምንም እንዳትጠይቂኝ፣ ልረፍበት።
እሺ ምንም አልጠይቅህም። ነገ ሄጄ ማየት የምችለው ነገር አይደል እንዴ?
ሱቅ ምን ታደርጊያለሽ? የምትፈልጊው ነገር ጠየቅሽ፣ መለስኩልሽ። አይበቃም?
በል እሺ ተወው። አንሳው እንጂ ለምን ትዘጋዋለህ?
ደህና ነኝ። በጣም ይቅርታ ብዙ አቆየሁሽ አይደል እንዴ? ሻይ ቡና እያልሽ ጠብቅኝ አልነበረም እንዴ አልኩሽ?
ኧረ ችግር የለውም። እኔ ዞር ዞር ብዬ እኮ አካባቢውን እያየሁ ነበር።
እንዴ ምን ነካኝ? ትናንትና እኮ ቁልፍ ሰጥቼሽ ልሄድ ይገባ ነበር።
ችግር የለም። እኔ ነኝ መሰለኝ በጠዋት የመጣሁት።
አይ ስራማ በጠዋት ሲሆን ነው እንጂ። ለነገሩ አታስቢ፣ ቁልፍ ስለምሰጥሽ ከፍተሽ ትገቢያለሽ።
እኔ የምልህ ኤርሚ፣ Class የሌለ እየሰለቸኝ ነው።
በለኝ።
አንተም ደግሞ እየሰራ መማር ትፈልጋለህ።
እና እናቋርጥና ቦዘኔ ነው ልትል ነው?
እስኪ አስጨርሰኝ። የሆነ ትንሽ ብር ልፈላልግና አብረን ስራ እንጀምር። ሀይሚም የራሷን ትስራ፣ አንተም ደግሞ የራስህን ኃላፊነት መውሰድ እንደምችል ሰርታ አሳያት።
አንተ በጣም አሪፍ ሀሳብ እኮ ነው።
በጣም እንጂ። በተለይ ለአንተ 10 ጊዜ እየሄድክ ከምታሰለቻት ይሻላል።
ሳላያትማ መዋል ማደርም አልችልም። ባይሆን ነገ ዛሬ ሳንል ወደ ስራ እንገባለን። አንዳንዴ እኮ ታስቢያለሽ።
ይኸውልህ ሳላያት ምናምን አትበል። በዛውም ፍቅራችሁ ይጨምራል። እንደውም ራሷ እየመጣች ነው የምታይ።
እንደዛ ይሻላል።
ምን ጥያቄ አለው?
አይ ግሩም።
ሰላም።
ጤና ይስጥልኝ። ምን ልታዘዝ የኔ እመቤት?
መላኩ የለም እንዴ?
መላኩ ለስራ ጉዳይ ወጣ ብሏል። ግን የምትፈልጊው ነገር ካለ እኔ ላስተናግድሽ እችላለሁ።
ጥሩ ልጅ ነው ያገኘው። እንዴት ነው እየለመድሽ ነው?
አዎ እየለመድኩ ነው።
ስራው ብዙም አይከብድም አይደል?
ምንም አይልም፣ ቆንጆ ነው።
አይዞሽ በርቺ። ቻው በይ። ኤርሚ ሱቅ ሄደህ ታውቃለህ እንዴ?
ውይ ሮሚ ቆየሁ ከሄድኩ።
ሰራተኛችንን አላየሃትም ማለት ነው። መሌ ቆንጆ ልጅ አግኝቷል።
አይ ሮሚ መልኳ ምን ያደርጋል? ዋናው ስራዋ ነው።
እንዴ ስራዋስ ብትል በጣም ጎበዝ ናት።
እንደዛ እንኳን ከሆነ ጥሩ ነው። ዋናው መስራቷ ነው። አንቺንም አሳረፈችሽ።
ሄደህ ብታያት ግን ደስ ይለኝ ነበር። አሪፍ ጥንዶች ይወጣችኋል ብዬ አስባለሁ።
ኧረ ሮሚ እንደ ድሮ እናቶች አሁን ሚስት ልትመርጭልኝ ነው?
ልምረጥልህ አላልኩም። ሰው በምን መልኩ እንደሚገናኝ አይታወቅም። ምናልባት ይሄ እናንተ አጋጣሚ ቢሆንስ?
ኧረ ሮሚ አረጋጊው። ደግሞ እኔ እንደዚህ አይነት ሀሳብ የለኝም።
እያትና ታስባለህ። ምኞትም ቢሆን ከማየት ይመጣል። ስንቱ አይደል እንደ ሚስቱን ቤቱ አስቀምጦ እንደ አይነቷን ሲያይ በመመኘት ያልሆነ ነገር ውስጥ የሚገባው።
ከነገርኩ ውጪ ምንም አላለችም። ወዲያው ነው የሄደችው። እኔም ደግሞ ከማስተናገድ ውጪ ምንም ያልኳት ነገር የለም። ምናልባት customer ከሆነች ብዬ ነው የነገርኩ።
አዎ ደንበኛ ነች። ልክ እንደ ቤተሰብ ነን። በቃ አሁን አንቺ መሄድ ትችያለሽ።
እንዴ ሱቁ ሳይዘጋ?
ጠዋት ከከፈትሽ በቂ ነው። እኔ ቆይቼ ስለምወጣ ለመዝጋት አትቸገሪ።
እንድጠብቅ ማድረግ ነበረብኝ እንዴ? አስቀየምኩ?
በጭራሽ፣ አንቺ ምንም አላጠፋሽም።
አይ የደበረ ስለመሰለኝ ነው።
በቃ ሂጂ አንቺ።
ምን እንዳናደደህ እኮ አላውቅም። ለማየት ነበር የሄድኩት። በቃ አይቼ መጣሁ። ምንም ያደረግኩት ነገር የለም።
እሱስ ቢሆን አስፈላጊ ነው። ቆይ እንደምትቆጣጠሪ ለማሳወቅ ነው ወይስ ሰዎች በአንቺ ስር መሆኔን እንዲያውቁ ነው የምትፈልጊው?
ተው እንጂ መሌ፣ እንኳን ዛሬ ድሮም በመካከላችን እንደዚህ አይነት ነገር እንደሌለ በደንብ አድርገህ ታውቃለህ።
ከሌላ አርፈሽ መቀመጥ ነዋ። እኔ ሱቁን ትቼ እንዳባወራነቴ የውጭውን ስራ ልስራ ማለቴ ካላስደሰተሽ ንገሪኝ።
ያዝከው እኮ ምን የቀረ ነገር አለ? እኔ ከዚህ በኋላ ምንም ድርሽ የሚያደርገኝ ጉዳይ የለም። ደግሞ እንደምትሸማቀቅ ቀድመህ ብትነግረኝ ኖሮ አላስጨንቅህም ነበር። ግድ የለህም፣ እዛ የሚያስመጣኝ ምንም ጉዳይ የለኝም።
ማወቅ ነበረብሽ። ከዚህ በኋላ ከመምጣትሽ በፊት አሳውቂኝ።
ባይሆን ልጅቷ ጎበዝ ልጅ ትመስላለች። በደንብ ጠበቅ አድርገህ ያዛት።
ምን ማለት ነው?
አይ ጥሩ ሰራተኛ ነች ማለት ነው።
የኔ ውድ ስራው ተመቸሽ?
በጣም አሪፍ ነው። ምን ያህል ደስተኛ እንደሆንኩኝ እንግዲህ አይተህ መገመት ትችላለህ።
ታስታውቂያለሽ፣ ተስማምቶሻል። ከኔ ጋርም ጥሩ ጊዜ እንዲኖረን አድርገሻል። ብዙ ለውጥ እያየሁ ነው።
አንተም እኮ ተለውጠሃል። አልታወቀህም እንጂ ነጭናጫ ሆነ ነበር።
እኔ እኮ የምነጫነጨው አንቺን ሳጣ ነው። አሁን ደግሞ አንቺን አግኝቼሻለሁ።
ስራው ለሁለታችንም ነው የተስማማው። እሺ አንተ እንዴት ነህ?
ያው እኔና ግሩሜ ለመጀመሪያ ያሰብነውን ስራ አንዳንድ ነገሮችን ጨራርሰናል። Already መጀመር ብቻ ነው የቀረን።
በጣም ደስ ይላል። ብዙ ነገር ተቀያይሯል።
አዎ፣ በዚሁ ከቀጠልን እቅዳችንን ቶሎ ማሳካት እንችላለን።
እንደው እንደ ድፍረት አትቁጠሪብኝና የሆነ ነገር ልጠይቅሽ ነበር። የፍቅር ጓደኛ አለሽ እንዴ?
አይ ለጊዜው እንኳን የለኝም።
እንዴት ማለት አንቺን የመሰለች ትሁት ልጅ እንዴት ብቸኛ ሆነች?
እኔ እንጃ አላሰብኩበትም። አለመገጣጠም ነው ብዬ አስባለሁ።
ጥሩ አጋጣሚ ነው በኛ።
ምኑ?
ያው እኔም ብቸኛ ነኝ። ያው ምንም እያልኩ አይደለም። እንደው ሁለታችንም ብቸኛ መሆናችን ገርሞኝ ነው።
አይደል? ግን አንተ እንዴት እስከ ዛሬ?
የእኔ ታሪክ እባክሽ ተነግሮ የሚያልቅ አይደለም። በአጠቃላይ በፍቅር የተጎዳው ሰው ነኝ። እኔ ደግሞ በተፈጥሮ ለሴቶች አዝናለሁ። ያን ስለሚያውቁ ነው መሰለኝ ከመጎዳት ውጪ ምንም ያተረፍኩት ነገር የለም።
በጣም አዝናለሁ።
አመሰግናለሁ። ይገርምሻል፣ ገና ካፌ ውስጥ ያየሁሽ ቀን ነበረ መልካምና ለፍቅር የምትሆኝ ሴት እንደሆንሽ ያወቅኩት። ለዚህ ነው ላግዝሽ የወሰንኩት። አሁን ደግሞ ፍቅረኛ የለኝም ስትይ የበለጠ አከበርኩሽ።
ያን ያህል እንኳን እንደምትለኝ አይነት ሰው አይደለሁም።
አይገርምም ግሩሜ፣ ሰው ማወቅ ለካ ለስራ ጠቃሚ እንደሆነ እኮ ነው የገባኝ።
ኔትወርክማ ግድ ነው አባቴ። Net ካለ ሁሉም ነገር ቀላል።
አሁንማ አወኩኝ እኮ። እድሜ ላንተ። በዚህ አይነት በአጭር ጊዜ ውስጥ ትርፋማ እንሆናለን።
ምንም ሀሳብ አይግባ። በአጭር ጊዜ ውስጥ እንተኮሳለን። ደግሞም ጉድ እናስበላለን።
እተማመንባለሁ ጓደኛዬ። አጀማመራችን እኮ ያስታውቃል። ሮሚ እኮ አልተማመነችብንም ነበር። በስራ ምክንያት ጓደኝነታችሁ እንዳታጡ አብሮ መስራት የሚለውን ነገር ተወው ስትለኝ ነበር። አሁንማ ትኮራብናለች።
ምንም አታስብ ይበላት። ደግሞ ከቀረ ብሩ ይቀራል እንጂ ጓደኝነታችንን መቼም አናጠውም።
እኔም እንደዛ ነው ያልኳት። አይገርም?
አንተ ልጅ ስራ ጀመርኩ ብለህ ትምህርቱን እርግፍ አድርገህ ተውከው?
ኧረ አልተውኩትም ሮሚ። ሰሞኑን እኮ ትንሽ ሩጫ ስለበዛብኝ ነው። ቀጣይ ሳምንት አታገኘኝም። ወድጄ አይደል እንዴ የማረው?
እሺ እንደፈለክ። ሱቅ ሄደህ ነበር?
ኧረ አልሄድኩም።
ምን ምን አለ ግን አንተ የትም የትም ከምትዞር አንዴ እንኳን ጎራ ብለህ ብታይ።
ሮሚ ስላልነገርኩሽ ነው እንጂ እኮ እኔ ፍቅረኛ አለኝ።
እንዴ እንዴት አልነገርከኝም? አንተ ልጅ ድብቅ መሆን ጀመርክ። ለነገሩ ያንተን የትምህርት ቤት ጓደኛ ፍቅረኛ ነች ማለት አይቻልም። እቺ ለትዳር የምትሆን ልጅ ነች፣ ሄደህ እያት እያልኩ ነው።
ሮሚ ስላላወቅሻት ነው እንጂ ይቺን ገና እንዳየሻት ነው የምትወጃት። ካላገባሃት ነው የምትይኝ።
እሺ አምጣትና አስተዋውቀኝ። ግን ትሆናለች አትሆንም እኔ ልያት። የማትሆን ከመሰለኝ የኔን ማየት ግድ ነው።
ተስማምቻለሁ ሮሚ። የኔዋ ምንም የሚወጣላት ነገር የለም። አልፈራም።
ሁሌም እኮ የኔ ነው ያሉትን ፉንጋም ብትሆን በጣም ቆንጆ ናት ማለት የተለመደ ነው።
ኧረ ሮሚ ምን አስጨነቀሽ? ታያት የለ እንዴ?
ኤርሚዬ ለእኔ ሁሌም ትንሽ ልጅ ነህ። የምትረዳ የምትንከባከብ ትዕግስተኛ ልጅ መሆን አለባት።
እንዴት መጣ?
ከዚህ በኋላ እኮ እያስፈቀዱ ማደር ቀረ። አሁን እኮ ኃላፊነት ያለብኝ ሰው ነኝ።
ማለት?
ማለትማ ግሩሜ ጋ ነኝ እከሌ ጋ ነኝ እያልኩ ማደር ቀረ። በነገራችን ላይ ሮሚ ልታወቅሽ ትፈልጋለች። ሰሞኑን ሲመችሽ ወስጄ አስተዋውቅሻለሁ።
ለምን? ማለቴ ለእንደዚህ አይነት ነገር ጊዜው ገና እንደሆነ ነግሬሃለሁ። ቆይ ፍቅረኛ እንዳለ እንደማያውቁ ነግረኸኝ ነበር። እንዴት ተቀበሉ?
እኔ ፍቅረኛ እንዳለኝ አልነገርኳቸውም ነው እንጂ አይቀበሉኝም ብዬሻለሁ እንዴ? ስነግራት ደስ ብሏታል። በዛ ላይ ደግሞ አሁን ልንጋባ ነው። ምንድን ነው የምንቆየው?
ኤርሚ፣ በዚህ ጉዳይ መጨቃጨቅ ያለብን አይመስለኝም። አንዴ ተነጋግረን እኮ መቆየት አለብን ተባብለናል።
ቆይ አትወጂኝም እንዴ? ከተዋደድን ጊዜ መቁጠሩ ምን አስፈለገ? አንድ ላይ እንዳንሆን የሚከለክለን ነገር ምንድን ነው? ትናንት የስራ ሁኔታ ምናምን ስትይ ነበር። አሁን ሁለታችንም ስራ ይዘናል። ቆይ እሺ ምንድን ነው? መልስ የለሽም አይደል? ታዲያ ለምንድን ነው በግልጽ እንደማትፈልግኝ ማትነግሪኝ? እኔ ብቻ ነኝ እኮ ማፈቅርሽ አይደል? አንቺ ምንም ፍላጎቱ የለሽም። ይሉኝታ ይዞሽ ነው እንጂ።
እንደዛማ አትበል። እኔም እንደማፈቅርህ ታውቃለህ። ደግሞ ጊዜ ያስፈልገናል ማለቴን መጥላት የለብህም። ትዳር የት ሄድብናል? ዛሬ የተጋባን ነገ ዋናው ዓላማ ኖሮ ለዓላማችን መታገል ነው። እንዴ የት ልትሄድ ነው? ቆይ እዚህ ነው ማድረው ስትል አልነበር እንዴ? አሁንስ ምን ነገር ውስጥ ነው የገባሁት?
ወይ ካልሆነ እኔ ላውራት እንዴ?
አልፈልግም። ከዚህ በኋላ አላነሳባትም። ምን ያህል እንደምንቆይ ዝም ብዬ ማየት ነው።
አንተ እኮ አልሰማም ብለኸኝ ነው። ሰፍ እያልክላት ምን ታደርግ? ጣል ጣል አድርጋት አልኩ። ለምን አሰማኝ?
አልችልማ። እወዳታለሁ እኮ። ማፍቀር ዝቅ ያደርጋል እንዴ?
አዎ ያደርጋል። በተለይ ለሴት ከሆነ ዝቅ ያደርጋል። እስኪ ጊዜን በአግባቡ ተጠቀምበት። ያስለመድካት ነገር ካለ አንድ ሁለት ቀን ታገሳት። ካልደወለችልህ አትደውል። ራሷ ናት ካለህበት ድረስ መታ አግባኝ የምትል።
የምትወደኝ ከሆነ የሁሉ ነገር ለምን አስፈለገ?
ይኸውልህ አንተ ብቻ መናደድን ትተህ ያልኩህን አድርግ። ምን አለ በለኝ። ራሷ ቤተሰቦችን አስተዋውቀኝ ብላ ካልመጣች።
በጣም ነው የማመሰግነው ግብዣዬን እሺ ብለሽ በመቀበልሽ።
የያዝኩትን ምሳ ማን ይበላልኛል ብዬ ነው እንጂ ግብዣማ ማን ይጠላል ብለህ ነው?
ሲመስለኝ መቼም ልክ እንደ ባህሪሽ ሙያሽም ጥሩ ይመስለኛል። ባለሙያ ሴት ትመስይኛለሽ።
አይደል? አመሰግናለሁ።
መቼም እድለኛ ሆኜ አንድ ቀን ሙያ ያላት ሚስት ባለቤት ሳልሆን አልቀርም።
አይቀርም። ጥሩ ሰው ነህ፣ ሀብታም ነህ፣ ምንም አይጎልህም። ይሄንን ደግሞ አይታ እምቢ የምትል ሴት አትኖርም።
ቆንጆ አይደለህም እያልሽኝ ነው? እኔም ብላ የምትመጣ አላገኝማ።
ኧረ እኔ እንደዛ አላልኩም። የሰው ልጅ ከመልኩ ይልቅ ጸባዩ ነው ብዬ ነው እንጂ አንተማ ምን ይጎልሃል ብለህ ነው።
እንዳፍሽ አድርግልኝ። በጣም እንድጓጓን ያደረግሽኝ። እንዴ ያዘዝነው ምግብ እኮ ሊቀርብ ነው። እንታጠባ።
እሺ።
ስለምትረዳኝ በጣም ነው የማመሰግነው።
አንቺ እኮ ነሽ የምትረጂ። ትንሽ እኔ ስሜት የሆንኩብሽ አይደል?
ለምን እንደዛ ታስባለህ? ከሌላ ጊዜ በበለጠ አሁን አብረን እያሳለፍን ነው።
አልመሰለኝም። እንደ ድሯችን ይሻለን ነበር። ሰፋ ያለ ጊዜ አብረን እያሳለፍን ነው፣ ግን እየራቅሽኝ እንደሆነ ነው የሚሰማኝ።
ምንም አታስብ፣ ሁሌም ደግሞ አብሬክ ነኝ። መጋባታችን ይቆይ ስላልኩ ነው እንጂ ሌላ ምንም የተፈጠረ ነገር የለም።
እንዴት ነው ስራው? እየለመደላችሁ ነው?
አዎ ጥሩ ነው። በአጭር ጊዜ ትርፋማ ምንሆን ይመስለኛል።
እንግዲህ ምን እንደምትሰራ ልናገር ብለሃል። ብቻ መጥፎ ነገር የሚያመጣ እንዳይሆን።
አይ የኔ ልጅማ ህገወጥ ነገር አይሰራም፣ እተማመንበታለሁ። ባይሆን ከጓደኛው ጋር የጀመረው ስራ ትንሽ እንዳያጋጫቸው ፈርቻለሁ። የጋራ ስራ ያው በኋላ ችግር አያጣውም ብዬ ነው።
እውነቷን ነው። ገንዘብ ይመጣልም ይሄዳልም። በመሀል ግን ሰውን ማጣት መጥፎ ነው። ግሩም ደግሞ በጣም ጥሩ ልጅ ነው። አብሮ አደግ ጓደኛህ ነው። በምንም አይነት መልኩ መለያየት የለባችሁም። የቀረው ይቅር እንጂ አንድነታችሁ መያዝ ነው ያለባችሁ።
ስጋታችሁ እኮ ይገባኛል። ግሩምም እንደዛ ነው የሚያስበው። ደግሞ ስራው እሱ ስላለበት ነው እንዲህ በፍጥነት የለመደልን።
ጥሩ ነው።
መሌ በጣም ነው የማመሰግነው።
በልበል ሽንገላህን አቁም። ደግሞ ነፃነት ተሰጠኝ ብለህ ከመስመር እንዳትወጣ።
ቆይ ልጁ ምን ሆኖ ነው? አልጻፈ፣ አልደወለ። እኔ ስደውልለትም አያነሳም። ቆይ እሺ ምን ሆኖ ነው? በጤናው ነው?
ሀይሚ እንዴት ነሽ? ሰላም አይደለሽም እንዴ? ፊትሽ ልክ አይደለም።
አረ ደህና ነኝ፣ ዝም ብዬ ነው።
ወይ ካመመሽ ቤት ላድርስሽ እንዴ? ታርፊበታለሽ።
አይ ዝም ብሎ ድብርት እኮ ነው። ደግሞ ቡና ስጠጣበት ይለቀኛል።
ኦ እንደሱ ከሆነማ አብረን እንደንጠጣ።
No ይቅርብኝ፣ አመሰግናለሁ።
ሀይሚ እየገፋሽኝ እኮ ነው።
እሺ በቃ
እንደሱ ነው የሚባለው። ይሄ ነገር ድብርት ብቻ አይመስለኝም። ሀሳብሽ እኮ እዚህ የለም።
ኧረ እዚሁ ነኝ። ዝም ብለህ እየተጨነክ ነው።
ፍቅረኛ የለኝም ብለሻል። ታዲያ ይህን ድብርት የሚያስለቅቅ አጋር አያስፈልገኝም ትያለሽ? ልክ እንዳንቺው ሰው የሚያስፈልገው ሰው ካጠገብሽ እያለ።
እኔ እንደዚህ አስቤ አላቅም። በጣም ይቅርታ።
ይገባኛል ድንገተኛ እንደሚሆንብሽ። ደግሞ ሁለታችንም ሰው ያስፈልገናል። ደግሞ እኔ ላገባሽና ለቁም ነገር ነው የምፈልግሽ።
ምን እንደምል አላቅም። ውለታ አለብኝ። ቢሆንም ግን
No no no፣ በእኔና አንቺ መካከል ውለታ የሚባል ነገር የለም። እኔ ለአንቺ ያደረግኩት ነገር ምንም ከዚህ ጋር አይገናኝም። እኔ እንደውም የምፈልገው ነፃ ሆነሽ እንድትወስኝ ነው።
እስኪ ላስብበትና አሳውቅሃለሁ። እኔ ፍላጎቱ የለኝም። ማለቴ አገባለሁ አላገባም ብዬ አስቤም አላቅም።
ልክ ነሽ። ድሮም ትዳር በእቅድ ሲሆን ጥሩ አይመጣም። ደግሞ እኔ ሌላ ያሰብኩት እቅድ አለ። ሱቁን branch ልከፍትለት አስቤያለሁኝ እና በአንቺ ስም ላደርገው አቅጃለሁ።
እኔ እንጃ። ለማንኛውም ጊዜ ስጠኝና ትንሽ ላስብበት፣ ከዛ እነግርሃለሁ። አንዳንዴ በሀብት ላይ ከመግባት ይልቅ ሁለቱም ሰርተው እዛ ደረጃ ላይ ቢደርሱ ባይ ነኝ። በመካከላችን ያለው ልዩነት በጣም ሰፊ ስለሆነ ለመወሰን ይከብዳል።
እንዴ ሀይሚ፣ ዘመናዊ ሴት አይደለሽ እንዴ? እንዴት እንደዚህ ታስቢያለሽ? ለዛውም በዚህ ዘመን፣ በዛ ላይ ደግሞ በጣም ጎበዝ ሰራተኛ ሆነሽ።
ይቅርታ፣ ያው እኔ ራሴ የራሴ የምለው ነገር ስለሚያስፈልገኝ ነው።
አንተ ምክር ሰርቷል መሰለኝ። ስልኬን እኮ busy ያደረገችው።
እስከ ዛሬም አልሰማ ብለህ እንጂ ድሮ ነበር እጅ ላይ የምትወድቀው።
እኔ እኮ አስቤው አልነበረም። ድንገት ስልኬ ቻርጅ ዘጋ። ከዛ በቃ በዛው ረሳሁትና ቆይቼ ስልኬን አበራልሃለሁ ብዙ ጊዜ ሞክራልኛለች። እስቲ ነገር ጉዱን ልየው ብዬ ዝም ብዬ ትጠብቃት ትደውላለች፣ ትጽፋለች። እስቲ እንጉድ ግሩሜን ስማ ብዬ እኮ ነው።
በቃ ወንድሜ ይኸውልህ ከዚህ በኋላ ስትደውልልህ ታነሳላታለህ። ከዛ በኋላ አልተመቸኝም ነበር ስራ ላይ ነበርኩ ምናምን እያልክ ችላ ብለህ ታናገራታለህ። ከዛ በኋላ የምትፈልገው ውጤት ላይ ትደርሳለህ ማለት ነው።
እንደዛ እንኳን ማድረግ ምችል አይመስለኝም። በጣም ናፍቀኛለች።
እንግዲህ ምርጫ አንተ ነው። ብቻ ከዚህ በኋላ እየመጣ እንድታለቃቅስብኝ አልፈልግም።
ግሩሜ ተረዳኝ እንጂ።
Hello ኤርሚ፣ አንተ ምን ሆነክ ነው? በሰላም ነው? ስደውልልህ አታነሳም። አንተም አትደውልም፣ text ም አትመልስም። ምንድን ነው? ደህና አይደለህም እንዴ?
ደህና ነኝ። ትንሽ ስራ busy አድርጎኝ ነው። ምን ነው ፈለግሽኝ?
ምን ማለት ነው ፈለግሽኝ? ጉዳይ ከሌለን አንደዋወልም? ቆይ የሆንከው ነገር አለ እንዴ? ሳላውቀው አስቀይሜሃለሁ? በቃ እሺ፣ ደውል አሳውቀኝ። ምን ሆንክ ብዬ እኔ መጨነቅ አልፈልግም። ቻው። ከልጅ ጋር ትጫወት ማለት እንግዲህ ይሄ ነው። ከሱም ብሶ ይበጣጠሳል እንዴ? የመላኩን ጉዳይ ባስብበት ይሻለኛል። ግን እኮ ኤርሚንም ማጣት አልፈልግም።
ስለ ልጅቷ ምንም ነገር ሳታውቂ እንዴት ትወስኛለሽ?
ምንም የወሰንኩት ነገር የለም። ልጅቷ ሳያት ጥሩ ልጅ ስለመሰለችኝ ለልጄ ተመኘኋት። ታውቃለህ፣ ኤርሚ ለራሱ የሚያውቅ ልጅ አይደለም።
በዚህ ጊዜ እንደ ፍቅረኛ ካልመረጥኩ ልትያለሽ? ይህንስ ፍቅረኛ ይኖረዋል። በነገራችን ላይ ልጅቷ ባለትዳር ነች። ይህ ሚስት ካልመረጥኩ ለምትሆኑም ነገር ታይ።
እኔ እኮ አንተ አብረሃት ስለምትውል በጥቂቱም ቢሆን ስለ ባህሪዋ ታውቃለህ ብዬ ነው የጠየቅኩ እንጂ የግድ መሆን አለበት አላልኩም። እንዲሁ እኔን ለመናገር ምክንያት አትፈልግ። ይሆናል አይሆንም ካልክ በቂ ነው።
በቃ አይሆንም። ዝም ብለሽ የማያገባሽ ነገር ውስጥ አትግቢ። ደግሞ ይህንንም ነገር ለልጁ ነግረሽ የማይሆን ነገር ውስጥ እንዳትከችው።
በልቶ አባት ነህ ብዬ ነበር ያማከርኩ። ነገሩን እንደምታወሳስበው መች አጣሁት።
አንተም እኮ ተለውጠሃል። አልታወቀህም እንጂ ነጭናጫ ሆነ ነበር።
እኔ እኮ የምነጫነጨው አንቺን ሳጣ ነው። አሁን ደግሞ አንቺን አግኝቼሻለሁ። አንቺን መጠበቅ ለምን ሰለቸኝ? እድሜ ልኬን ብጠብቅሽ እራሱ አይሰለቸኝም።
አመሰግናለሁ የኔ ፍቅር።
እሺ ብለሽ እኔን ስራሽን ብቀይሪ ጥሩ ነበር። ይህ ስራ ለአንቺ አይሆንሽም፣ ለእኔም ደግሞ እንደምታውቂው ነው። እኔ ብቻ ነኝ እኮ ማፈቅርሽ አይደል? አንቺ ምንም ፍላጎቱ የለሽም። ይሉኝታ ይዞሽ ነው እንጂ።
እንደዛም አትበል። እኔም እንደማፈቅርህ ታውቃለህ። ደግሞ ጊዜ ያስፈልገናል ማለቴን መጥላት የለብህም። እኔም ከዚህ ስራ ለመልቀቅ አስባለሁ፣ ግን ደግሞ በዚህ መልኩ እንዲሆን አልፈልግም።
አየሽ፣ ይሄ ራሱ ጨዋነትሽን ያመላክታል። ስለዚህ ጊዜ ወስደሽ አስበሽበት ታሳውቂኛለሽ።
ምን እንደምል አላውቅም። ውለታ አለብኝ። ቢሆንም ግን
No no no፣ በእኔና አንቺ መካከል ውለታ የሚባል ነገር የለም። እኔ ለአንቺ ያደረግኩት ነገር ምንም ከዚህ ጋር አይገናኝም። ሲመስለኝ መቼም ልክ እንደ ባህሪሽ ሙያሽም ጥሩ ይመስለኛል። ባለሙያ ሴት ትመስይኛለሽ።
መጣ ደግሞ ምን ልለው ነው? እኔ አልወሰንኩኝም። ትንሽ ጊዜ ስጠኝ ነው የምለው።
ሀይሚ፣ አንድ የምነግርሽ ነገር ነበር።
እኔም ላወራ የምፈልገው ነገር ነበር። ወጣ ብለን ማውራት እንችላለን?
No፣ አሁን አልችልም። አንቺም እንድትጨናነቂ ስለማልፈልግ በኋላ ከተረጋጋሽ በኋላ ልናወራበት እንችላለን። ለጊዜው ግን ከስራ ትንሽ ረፍት እንድትወስድ እፈልጋለሁ።
አረ ምንም የሚያስጨንቅ ነገር የለም። እኔ ዝም ብዬ ስራዬን መስራት እችላለሁ። ወይስ ቆይ ያጠፋሁት ነገር አለ እንዴ?
ምንም አላጠፋሽም። የማስተካክለው ነገር ስላለ ነው። ያው እንደነገርኩሽ አዲሱን ሱቅ ስለማስረክብሽ ትንሽ ረፍት አድርገሽ እንድትመጪ ብዬ ነው።
እዚህስ ማን አለ? ብቻህን አይከብድህም?
ምንም አታስቢ፣ አይከብደኝም። እየሰራው ሰው እፈልጋለሁ። ተመልሼ ስመጣ ተዘጋጂና ትሄጃለሽ።
እሺ።
ለምንድን ነው አምጥተህ ያላስተዋወቅከኝ? ነው የተፈጠረ ችግር አለ?
ምን አይነት ችግር ይኖራል ብለሽ አሰብሽ?
ወይም ቢብልሃለች ወይ አንተ እንዳልካት ቆንጆ አይደለችም ማለት ነው የምትተማመንባት።
እንዲያውም መጀመሪያውኑ አንቺ ያልሽኝን ሴት አያታለሁ።
ጎሽ፣ እሱ ጥሩ። በዛውም ሀሳብህን ታስቀይር ይሆናል።
አንቺን ደስ ይበልሽ ብዬና እኔንም እንድትተይ ነው እንጂ የያዝኳት ልጅ ማንን ታስነካና ነው?
ግድ የለም ትሁን። ነቅነቅ ብለህ ካላየህ ከተቀመጥክበት ወንበር ውጪ ሌላ ምቾት ያለው ነገር ያለ አይመስልህም።
ኧረ ሮሚ ያረጋጊው እንዴ! ልጅቷን እኮ መልአክ አስመሰልሻት።
ኤርሚዬ ግን ቆይ ደህና ነህ?
ሀይሚሙሽ ደህና ነኝ።
ታዲያ እሺ ለምንድን ነው እንደ በፊቱ ማትደውልልኝ? እኔ እንኳን ስደውልልህ እኮ ስልክ እያነሳህልኝ አይደለም። እንደ በፊቱ ብዙ እያወራኸኝ አይደለም። ቆይ እኔ የማላውቀው ነገር አለ እንዴ? እስቲ ንገረኝ።
ምንም ነገር የለም። ያው ስራና class ስለተደራረብኝ ነው። ደግሞ አንቺ ራስሽ ያለሽ መለወጥ አለብን ያልሽው ለዛ ነው ሙሉ ጊዜን ስራ ላይ እያሳለፍኩ ያለሁት። ኃላፊነት መሸከም ቀላል ነገር አይደለም። ያ ነው እየሆነ ያለው።
ከቀኑ ስለኔ የሚሆን ጊዜ ታጣለህ? ማታስ ቢሆን ቆይ ከመተኛቴ በፊት መደወል አትችልም? እንደሞ እዚህ አድራለሁ ብለኸኝ ሳታሳውቀኝ ያን ቀን አደርክ።
ምንም እየገባሽኝ አይደለም። አንቺ ጋር ስመጣ እንደ ስራ ፈት ታይኛለሽ፣ ስራዬን ስሰራ ደግሞ ተለወጥክ ትይኛለሽ። ቆይ ምን አድርግ ነው የምትይኝ?
እኔ እኮ ስለምወድ ነው። ቆይ ያን ያህል መራራቅ አለብን? ደግሞ ለምን ብዬ አላውቅም። አሁን ልንጋባ አንችልም ነው እንጂ አልኩ። ቆይ እንደማፈቅር እያወቅክ።
እኔም አፈቅርሻለሁ የኔ ውድ። ሁለተኛ አይደገምሽ።
ሰሞኑ ምርት ስለሌለ እረፍት ነኝ። ለምን ከከተማ ወጥተን ቆንጆ ጊዜ አናሳልፍም? ጊዜ እንድሰጠኝ እፈልጋለሁ።
እንደሱ እንኳን ማድረግ አንችልም። ባይሆን እዚህ ጥሩ ጊዜ እናሳልፋለን።
ምን ነው ሌላ ጊዜ አንተ አልነበርክ እንዴ የምትጠይቀኝ? አሁን እድሉን ስናገኝ እምቢ ትለኛለህ እንዴ?
ሳልፈልግ ቀርቼ እኮ አይደለም፣ ግን ስራው ፋታ የሚሰጥ ነገር አይደለም። ገና ከመጀመሪያ ትቼ ብሄድ አይደብርም? ግሩምስ ምን ይሰማዋል?
እሺ በቃ ደውልልኝ፣ ደግሞ እንዳትጠፋ። ሳልነግርህ ደግሞ ስራ ቦታ እኮ እድገት ሊሰጡኝ ነው።
ኧረ እባክሽ በጣም ጥሩ ሰዎች ናቸው። ወዶሻል ማለት ነው እኮ።
አዎ እንዲህ በአጭር ጊዜ ውስጥ ህልሜ መሳካቱ በጣም ደስ ብሎኛል።
እንኳን ደስ ያለሽ። ለአንቺ በጣም ደስ ብሎኛል። እንዴት ነህ ግሩሜ?
አለሁ። እንዴት መጣ? እኔ ታድራለህ ብዬ ነበር።
እኔ እንጃ እባክህ ደበረኝ። እሷም እንዳድር ፈልጋ ነበር።
ለውጥማ አለ። እንዴት አስቻለ እባክህ?
ይልቅ እሱን ተወና ስራ ቦታው እድገት አግኝታለች። አይ ሀይሚ ቀልጣፋ እኮ ነች።
አዎ ቀልጣፋ ነች። በዛ ላይ ደግሞ አሰሪዋ ወንድ ከሆነ በአጭር ጊዜ ውስጥ ትለወጣለች።
አንተ አይገርም? ጠይቂያት እኮ አላውቅም። አሰሪዎቼ ምናምን እያለች ስለምታወራኝ የሆነ የ share company ነው መሰለኝ።
አዎ ሊሆን ይችላል። በዛ ላይ ደግሞ ሀይሚ ለማደግ ፍላጎት ያላት ልጅ ስለሆነች ሊረዷትም ይችላሉ። ዋናው ምኞቷ መሳካቱ ነው።
በጣም ጎበዝ ነች። እኔ ራሱ አለው አይደል እንዴ ገና ተመርቄ ምናምን ስል የነበርኩ ልጅ በአንዴ ሰራተኛ ያደረገች።
ለእኔም ተረፈች እንጂ። አሁን እንዴት ነው? ሰላም ሆነ አይደል?
እወድሃለሁ እየራከኝ ነው አላለችም? እኔ እኮ ድሮ እወድሻለሁ ስላት እኔም ከማለት ውጭ ምንም ነገር ብላኝ አታውቅም ነበር።
ደስታ ላይ ነኝ በለኛ አባቴ።
የማጣት መስሎኝ ስለፈራው ነው እንጂ እኮ ትወደኛለች። ዝም ብዬ ነው ስጨቅጭቃት የነበረው።
ያጣፍጥልሽ አባቴ።
ልጅቷ አልመጣችም እንዴ ዛሬ?
ከዚህ በኋላ አትመጣም።
ምን ነው መሌ ተቆጣሃት እንዴ?
በቃ እኔ ለአንቺ ሁልጊዜ ተቆጪ ነኝ። ምን አድርጊ ብዬ ነው የምቆጣት?
እኔ ምን አውቃለሁ ታዲያ ትናንት የነበረች ልጅ ከዚህ በኋላ አትመጣም ስትለኝ።
በአንቺ ጥፋት ነው። ገና ለገና ፍቅረኛ ይኑራት አይኑራት ሳታውቂ አናግራት አልሽኝ። ገና ሀሳቡን ሳነሳላት እንደውም ከዛሬ ነገ እነግርሃለሁ ብዬ ነው እንጂ ፍቅረኛ ስራ እንዳቆም ይፈልጋል ሰው ፈልግ አለች።
እኔ ደግሞ ስንት ነገር አስቤ በጣም ወድጃት ነበር። በቃ ለእሷ አላላትም ነው የሚባለው። ምን ይባላል?
አንተስ ታዲያ ሰው እየፈለክ ነው?
አልፈለግኩም። እችላለሁ የምትይ ከሆነ አንቺ መስራት ትችያለሽ። እኔ ድሮ የሚያገዝኩሽ ስለመሰለኝ ነው።
ምንም ችግር የለም፣ እየተጋገዝን እንሰራለን።
Hi መሌ፣ ደግሞ እዚህ ምን ታደርጋለህ?
በነገርሽ ምልክት መሰረት እኮ እያጠያየኩ መጣሁ። ያው ስደውልልሽማ አታነሺም። ምን ሆና ነው ብዬ እኮ ተጨንቄ ነው።
ኧረ እኔ ምንም አልሆንኩም። የቤቴን ደግሞ ምልክት የነገርኩ ትመጣለህ ብዬ አስቤ ሳይሆን ስለጠየከኝ እኔ ነገርኩ።
ስለመጣው ደበረሽ እንዴ? እረፍት ስለሰጠሁሽ ቅር አለሽ? እኔ እኮ ላንቺ አስቤ ነው።
ኧረ እንደዛ አይደለም፣ ብቻ ትመጣለህ ብዬ አላሰብኩም። ለማንኛውም ግን ዛሬ ላገኝ አስቤ ነበር።
እንዴ እንግባ ወደ ቤት ታዲያ። በዛውም ቤትሽን አያለሁኝ። መቼም እዚህ ድረስ መጥቼ ቤትሽን ሳላይ አልሄድም።
እሺ በቃ እባክህ ግባ። ያው የሴት ላጤ ቤት ነው። ተቀመጥ።
አይ ቆንጆ ቤት ነው ያለሽ። ቁጭ በይ ታዲያ። ምን ልትይኝ ነበር?
ወጣ ብለን ብናወራ አይሻልም? ያው ባዶ ቤት ከምንቀመጥ።
አይ ቤትሽን ወድጃታለሁ። እዚሁንም ማውራት እንችላለን።
እሺ በቃ አንተ ከተመቸ ይቻላል።
እሺ ምን አዲስ?
ያው አዲስ ነገር ባለፈው ያወራኸኝን ነገር ይሁን በቃ።
ይሁን ማለት?
ማለቴ መጋባት እንችላለን።
በጣም ደስ የሚል ዜና ነው። አመሰግናለሁ። ግን ነፃ ሆነሽ ነው የወሰንሽው? ማለት ያው ሳላውቅ ተጽዕኖ አድርጌብሽ እንዳይሆን ብዬ ነው።
በጭራሽ እንደዛ አይደለም። ግን ከዛ በፊት አንዳንድ ነገሮችን ማወቅ እፈልጋለሁ። ማለቴ እንዴት ነው ሰርጋችን፣ የት ነው የምንኖረው፣ ብቻ ስላለ ሁኔታ ሁሉ ማወቅ እፈልጋለሁ።
እንደ አንቺ የፈለግሽበት ነዋ። ምናልባት ፈቃደኛ ከሆነች ብዬ እኔም ሳስብበት ነበረ። ለምን እንዲህ አናደርግም? ሰርጉ ይቆየንና ቤቱን አዘጋጅተን የሚያስፈልገን እናሟላለን። አንቺም ቤት ገብተሽ የጎደለውን እያየን እናሟላለን። ከዛ መጋባት እንችላለን።
ጥሩ ሀሳብ ይመስለኛል። ታዲያ መቼ ነው?
ምን ጊዜ ያስፈልገዋል? አንቺ አሳውቂኝና እኔ ቤቱን አዘጋጃለሁ። ቀሪው ደግሞ ራስሽ ገብተሽ የምታሟዪው ነው። ስራ ላይ ያለመሆንሽ ደግሞ ጥሩ አጋጣሚ ነው አይመስልሽም?
በጣም ነው የማመሰግነው። ውለታ ግን አለብኝ።
ይሄ ምን ነካሽ? እኔና አንቺ መሀል እኮ የእኔ አንተ የሚባል ነገር እስከሌለ ድረስ ውለታ የለም አይደለም?
ያችን ልጅ ሂደህ እያት ተዋወቃት ስልህ ስትንከረፈፍ ስራ ለቀቀች።
የእኔ ልጅቷን ማየቱን ታየውና ስራዋን ለምን ለቀቀች? ቀን እኮ ሱቅ ሄጄ ዝግ ነበር።
ምን አውቃለሁ ብለህ ነው? የአባትህ ባህሪ እንደሆነ አልጨበጥ ብሏል። ቢጠየቅስ መቼ ይመልሳል ብለህ ነው?
ተይው እባክሽ፣ ምን አስጨነቀሽ?
ልጅቷን ለአንተ እንዳሰብኳት ነግሬው ነበር። እንዴት ብሎ ተቆጣ። ወዲያው ደግሞ ስራ ለቀቀች አለ። ምን አስቦ ይመስልሃል?
አንቺ ምን አስቦ መሰለሽ?
አባሯት ከሆነ ብዬ ነው። እንደዛ ማሰቤን አልወደደውም። ስለ ሰው ማንነት ሳታውቂ ብሎ ጮኸብኝ።
ኧረ ሮሚ ለምን ብሎ እንደዛ ያደርጋል?
ሰው ይንቃል። ምናልባት ከሰራተኛ ጋር ብሎ ሊሆን ይችላል። ክብሩ የሚያስጨንቀው ሰው አይደል?
እንደምን አመሻችሁ።
እንዴት አመሸ? ስትቆይ ጀመርን። ቅረብ።
አልበላም። ጎረምሳው ምን ነው ዝም አልክ?
አረ ዝም አላልኩም። እንዴት አመሸ?
ጭራሽ pattern ም ጀመርክ። ከመቼ ወዲህ ነው? ጸባይ ሲቀያየር ከነገ ዛሬ ትመለሳለህ አልኩ እንጂ እንዲህ ሚስጥር መያዝ ደረጃ እንደምትደርስ መቼ አሰብኩት። ቀድሜ ሁሉም ነገር ደርስበት ነበር። ግድ የለም አሁንም አይቀርም።
ምን መሆንሽ ነው?
ምን አደረግኩ? ላቀብልህ እኮ ነው።
አጠገብ ያለ ስልክ ምንድን ነው የምታቀብኝ?
ስራው ክፍለ ሀገር ነው አሉ። እሺ ምን ላድርግ?
ይቅራ በቃ። ምንም ብለሽ ነው ከሀገር ወጥተሽ የምትሰሪው?
ጊዜ እኮ ነው። ደግሞ ለትንሽ ጊዜ ነው፣ ቶሎ እመለሳለሁ። በመሀል ደግሞ እየመጣሁ እጠይቅሃለሁ፣ እንገናኛለን።
እኔ ምንም አልተዋጠልኝም። ለምን እድገቱ ቀርቶብሽ እዚሁ ባለሽበት አትሰሪም እንዴ? ለምን አልድም አትያቸውም?
ለመስራት ያለኝን ፍላጎት እያወቅህ አሁን ይህን ስራ ሳገኝ እንዴት ነው እምቢ በይ ነው የምትለኝ?
እሺ ቆይ መቼ ነው?
ሰሞኑን ተዘጋጅተሽ ጠብቂ ነው ያሉኝ። ያው ሲደውሉልኝ መሄድ ብቻ ነው።
እንግዲህ እሄዳለሁ ካልሽ ማድረግ ይቻላል። ተራረቀን ይሆን ካልሽ በቃ ይሁን ታዲያ።
በየቀኑ እንደዋወላለን። ደግሞ አልፎ አልፎ መምጣት እችላለሁ። ሰው አረብ ሀገር ድረስ እንኳን ሄዶ ሰርቶ መጥቶ እንኳን ይገባል አይደል እንዴ? እሺ በለኛ።
ጎሽ ኤርሚ መጣ። ስልክን አንዴ ስጠኝ፣ መደወል ፈልጌ ነው። ኤርሚ ና እስቲ አንዴ።
ሮሚዮ ማውራት አልችልም፣ ደክሞኛል።
ማናት ሀይሚ? ማንነቷን ብቻ ንገረኝ። ማን እንደሆነች ማወቅ ፈልጌ ነው።
ፍቅረኛዬ ነች፣ አስተዋውቅሻለሁ ብዬሻል ነበር።
ምን አዲስ ቤት አግኝተክ ነው? እዚህ ግን ባትመጣ ደስ ይለኛል። እኔ ራሴ እመጣለሁ።
ምን ነው ታፍሪብኛለሽ እንዴ? ሁሌ እንድትሳቀቅሽ ነው።
ሳይሆን ቤቴ ማንም ወንድ መጥቶ ስለማያውቅ አፍራለሁ።
ለማንኛውም አንድ ሁለት ቤቶች አሉ፣ ሄደሽ እንድታያቸው ነው። ከወደድሻቸው እንከፍልባቸዋለን።
ብቻዬን ነው የማየው?
እኔ ትንሽ ስራ አለብኝ፣ የምጠብቀውም customer አለ። አንቺ ሄደሽ ብታዩ ጥሩ ነው።
እኔ አሁን ሰው ላገኝ ነው። እስከዛ የምጨርስ ከሆነ ልጠብቅ።
ወደ ጉዳይሽ ሂጂና ስጨርሽ ደውይልኝ።
እሺ ቻው። በቃ ወይ ትገባለህ?
አይ አልገባም። መምጣቴም ደስ አላለሽም። እዛው እንደለመድነው እዛው እንገናኛለን።
መልካም።
እንዴት ነሽ ሃይማኖት? አወቅሽኝ?
ካልተሳሳትኩ የመላኩ customer ነሽ ልበል? አንዴ ሱቅ መጥተሻል መሰለኝ አይደል?
Customer ናት አይደል?
መሰለኝ። ስትደውይልኝ አንቺ አልመሰልሽኝም ነበር። ለስራ ጉዳይ ልታወሪኝ ነበር የመሰለኝ።
ለምን ነበር ስራሽን የለቀቅሽው? በሰላም ነው?
አቁሜ አይደለም ቀይሬ ነው።
አንዳንድ ጥያቄ ጠይቅሻለሁ። ከዛ ለምን እንደፈለግኩሽ ይገባሻል።
እሺ ጠይቂ።
ፍቅረኛ አለሽ? ማን ይባላል?
የግል ጉዳይን እየጠየቅሽኝ ነው። የመመለስ ደግሞ ግዴታ የለብኝም።
ግድ የለሽ፣ ለራስሽ ጥቅም ነው፣ ንገሪኝ።
የለኝም።
ስለ መላኩ ምን ያህል ታውቂያለሽ?
ማወቅ እስካለብኝ ድረስ አውቃለሁ።
የመጨረሻ ጥያቄ ነው። ከዛ ማወቅ ስላለብሽ ነገር ሁሉ እኔ እነግርሻለሁ። ከመላኩ ጋር ያለሽ ግንኙነት ምንድን ነው?
ኧረ ቆይ አንቺ ራስሽ ከእሱ ጋር ያለሽ ግንኙነት ምንድን ነው? ስልኬንስ እንዴት ሊሰጥሽ ቻለ?
ስልክሽን እሱ አልሰጠኝም። ከፍቅረኛሽ ከኤርሚያስ ነው የወሰድኩት።
ምን?
አንሺው ስልክሽን።
ታዩ ኤርሚን የት እንደምታውቂውና ከመላኩ ጋር ያለሽን ግንኙነት እንድትነግሪኝ እፈልጋለሁ።
እሱንማ እኔ ነኝ የምጠይቅሽ። መልሽልኝ። ከመላኩ ጋር ምን እያደረጋችሁ ነው?
ኤርሚ ex ኤ ነው። ከመላኩ ጋር ደግሞ በቅርቡ ልንጋባ ነው።
አይከብድም? አንቺና መላኩ ኤርሚን የመሰለ ፍቅረኛ እያለሽ። ቆይ ግን ምን ቢልሽ ነው? መቼም ለሀብቱ ብለሽ ነው አልልም። ምክንያቱም ኤርሚም የሀብታም ልጅ ነው።
ስለ ሀብት አይደለም። ከኤርሚ ጋር ምንም ልንግባባ አልቻለም። መላኩ ደግሞ በፍቅር የተጎዳ ሰው ነበር። በቃ ተግባባን፣ አለቀ።
የዛሬን አይተሽ ነገ ምን እንደሚገጥምሽ ሳታውቂ በችኮላ አትወስኝ። ይሄን የምልሽ ልጅነት ይዞሽ እና ተታለሽ ይሆናል ብዬ ስላሰብኩ እንጂ ጥፋትሽ እንኳን ይቅርታ የሚያሰጥሽ ሆኖ አይደለም።
ቆይ ታውቂኛለሽ? አንቺ ማነሽ? የምትወቅሽኝም ይቅርታ የምታደርግልኝ አልገባኝም። ስለ መላኩ ከሆነ ልክ ነሽ፣ አንመጣጠንም። ከአንቺ ጋርም ደግሞ ግንኙነት ካለው ከመሀል መውጣት እችላለሁ። አደራሽን አንቺም በእኔና በኤርሚ መካከል እንዳትገቢ። እሱ ይህንን ካወቀ በጣም ይጎዳል።
የምታገስሽ ምክንያት ስላለኝ ነው። አሁን ደግሞ ለኤርሚ እንደምታስቢለት ሳውቅ የበለጠ ልታገስሽ ወሰንኩ።
ጥፋት እንደሰራው ይገባኛል፣ ግን እባክሽ ለኤርሚ ምንም እንዳትዩ። ከመላኩ ጋር ደግሞ ያለኝን ግንኙነት እርግፍ አድርጌ ተዋለሁ።
እሱማ ግድ ነው። እኔ ማለት ሮማን የመላኩ ባለቤት፣ ኤርሚ ደግሞ ልጃችን ነው። ቶሎ አግኝቼሽ መጥፎ ነገሮች እንዳይደረጉ በማድረጌ ደስ ብሎኛል።
ምን? ኤርሚ ልጅሽ ነው? ሂድልኝ ወደዛ፣ አልፈልግም። ሂድልኝ። ባለጌ ሰው ነሽ።
ሀይሚ ምንድን ነው የምታወሪው እንዴ? ቀን ራስሽ ነሽ ሄደሽ የጠፋሽው።
ዝም ብለህ ሂድልኝ። አሳፋሪ ነህ። ሂድልኝ በቃ ከዚህ ጋር።
እሺ አሁን እሄዳለሁ፣ ግን ነገ መጣና እናወራለን። ግን ነገሩን አረጋጊው፣ ትጎጃለሽ።
ያንተ እዚህ መሆን ነው የሚጎዳኝ። ሂድልኝ በቃ አልፈልግም።
ይኸው በቃ ሄድኩ ሄድኩ በቃ።
አንተ ሀይሚን የመሰለች ፍቅረኛ እያለን የደበከኝ።
እንኳንም አላስተዋወቅኩሽ። ጥላይ ልትሄድ ነው።
የት ነው የምትሄደው?
ለስራ ክፍለ ሀገር ሄዳለሁ አለች። ብላት ብለምናት አልቀርም አለች። እንደምወዳት ስለምታውቅ ትጫወትብኝ እንጂ።
አይዞህ ኤርሚዬ፣ እሷም ትወድሃለች። የትም አትሄድም። አግኝቼ አውርቻታለሁ።
እውነትሽን ነው ሮሚ? እንዴት እንደዚህ ሊሆን ቻለ? እንዴት አገኘሻት?
ሌላው ደግሞ ሱቅ ውስጥ ሄደህ ተዋወቃት ያልኩ ያቺ ቆንጆ ልጅ ያንተው ሀይሚ ነች።
ምን? ታዲያ ለምን ስራዋን ለቀቀች? ሌላ ቦታ ሊቀይሩኝ ነው ለምንድን ነው ያለች? ከኔ መለየት ፈልጋለች ማለት ነው። እንደ ተዋት አስባ ነው።
በጭራሽ እንደሱ አይደለም። ይልቅና ቤቷን አሳየኝ። እኔ ምንነቷን ሳላውቅ ነው የወደድኳት እንጂማ። ይልቅና ተነስ።
እሺ እንሂድ። ግን ግጥምጥሞሹ አይገርምም? ከልብሽ ነው የተመኘሽልኝ ማለት እኮ ነው።
ይኸውልህ ስታገኛት ስለምንም ነገር እንዳትጠይቃት፣ ዝም ብለህ ፍቅርህን አጣጥም።
አረ ሮሚ፣ እሷ ብቻ እንኳን ተመለሰችልኝ እንጂ እኔ ምንም ነገር አልጠይቃትም። ሮሚ በጣም ነው የምወድሽ፣ በጣም ነው የማመሰግነው እናቴ።
ጉረኛ። ይልቅ እንደዚህ አትልፈስፈስ እንዴ! ሴት ልጅ እንደዚህ ስትሆን አትወድም። ቆፍጠን በል።
የኔ ፍቅር እሺ ብለሽ ከመንገድሽ ስለተመለስሽ በጣም አመሰግናለሁ። ለእኔ ብለሽ ፍላጎትሽን ትተሻል። እኔ ደግሞ ህይወቴን ልሰጥሽ ዝግጁ ነኝ።
ስለምንም ነገር አልነገርኩትም። መመለስሽን ብቻ ነው የሚያውቀው። እሱም የማወቅ ፍላጎት የለውም። በማይረባ ነገር የልጅነት ፍቅርሽን አጥተሽ ነበር። በአሁን ህይወት ሁለተኛ እድል ሰጥታሻለች፣ ተጠቀሚበት።
ምን እንደምልሽ አላውቅም። በድዬሻለሁ፣ ይቅርታ አድርጊልኝ። ያ ሁላ ነገር እንኳን ተፈጥሮ አሁንም ድረስ አልተቀየምሽኝም። በእውነት በጣም ነው የማመሰግንሽ።
በቃ ምንም አያስፈልግም። ገና ያየሁሽ ቀን ነው ልጄ እንድትሆኝ የተመኘሁት። ልጅ ያጠፋል፣ ወላጅ ደግሞ ይቅር ይላል።
ምንድን ነው ነገሩ? እናንተ ሰዎች ትውቃችሁ ቆይቷል እንዴ?
ኤርሚ ምንም እንዳትጠይቀን አላልኩም?
ግራ አጋባችሁኛ። ለዛ እኮ ነው። እሺ በቃ ተውኩት።
ምንም ነገር ቢፈጠር እጅ ለእጅ ተያይዛችሁና ተደጋግፋችሁ ይህን ፍቅር ትልቅ ቦታ ነው ማድረስ ያለባችሁ።
አዎ እንዴ እሱማ ግድ እኮ ነው።
ምን ጊዜ የሚያሳድጉት ፍቅር ነው መሰረት ይዞ ለትውልድ የሚተርፈው፣ ለልጆቻችሁ ታሪክ የሚነገረው። ሌላውማ መኖር ከተባለ የግዴታ አይነት ኑሮ ነው። ይሄ ነው ተብሎ የማይወራለት ህይወት፣ ነገ ልጄ እስከኔ ምን ይማራል ብለን የማናስብበት ህይወት ነው። በስሜት መመራት መጨረሻው ሀዘን ነው። ደስታ በእጃችን እያለ ለምን?
ሮሚዬ እንኳንም እናቴ ሆንሽ። በአንቺ ወጥቼ እኮ ነው።
ጉረኛ በሉሽ ኤርሚዬ፣ አንተ እዚህ ቆይና አረጋጋት፣ እኔ ልሂድ። ሀይሚን የሸኝ።
በጣም ነው የማመሰግነው። አንቺ በጣም ጥሩ ሰው ነሽ።
ስሚኝ ሃይማኖት፣ ይሄ ጉዳይ በእኔና ባንቺ መሀል ብቻ የሚቀር ሚስጥር ነው። ለማንም ሰው መናገር አይጠበቅብሽም። ለመላኩም ቢሆን ማብራራት አይጠበቅብሽም። ምንም እንዳልተፈጠረ ዝም ትያለሽ።
ልክ ነሽ። እኔንስ ቢሆን ልታጠፊኝም ትችያለሽ። መብቱ ደግሞ ያንቺ ነው። ባልሽን፣ ልጅሽን በሁለት በኩል ተጎጂ ነሽ። አንቺ ግን በተቃራኒው ስለ እኔ ታገስሽኝ። እንግዲህ ምንም አልልም። ውለታሽን እግዚአብሔር ይክፈልልኝ።
እኔ ይህንን ነገር ሳውቅ ብጮህ ብቆጣ ብዙ ነገር ይፈጠራል። አንቺና ኤርሚም ትለያያላችሁ። እኔም ቤተሰቤን አጣለሁ። ስንት ሰው ይጎዳል። በጉዳዩ ሳላዘን ቀርቼ አይደለም። ስሜቱን አንቺ ሴት ስለሆንሽ ትረጅኛለሽ።
በእውነት አንቺ በጣም ትለያለሽ።
የሰው ልጅን የሚጎዳው ከሚሰራው ስህተት ይልቅ ለመፍትሄ የሚወስደው እርምጃ ነው። እንዳልኩሽ እኔን እንዴት ላውጣው ብል ብዙዎቻችን እንጎዳለን። ዋጥ ባደርገው ግን ቤተሰባችንን እናተርፋለን። ቢያንስ እኔና አንቺ ጋር ብቻ ይቀራል።
በእውነት ግን አንቺ በጣም ትለያለሽ። መላኩ ግን ምን ሆኖ ነው አንቺን የመሰለ ሰው እንደዚህ የሚያስከፋው?
ወንድ ስለሆነ አየሽ፣ ምን ጎደለህ ብለሽ ብትጠይቂው እንኳን የጎደለውን ያለውንም አያውቅም። በይሽ ከዚህ በኋላ ልጄን አደራ።
ኧረ ችግር የለውም። ከዚህ በኋላማ እኮ የኔም ልጅ ነው።
አይገርምም? መሌ ያችኛ ሱቅ የምትሰራዋ ለኤርሚ ጓደኛው ብትሆን ብዬ የተመኘሁት የራሱ ፍቅረኛ ሆና ተገኘች።
ማ ሃይማኖት? እንዴት ሆኖ?
እኔ እንጃ። እኔ ራሴ የምላት ፍቅረኛ አለችኝ ሲለኝ አምጣና አስተዋውቀኝ ብዬው ነበር። ዛሬ ይዟት ሲመጣ ራሱ ሃይማኖት ናት። አይገርምም?
በጣም እንጂ። እንዴት ሊሆን ቻለ? ዛሬ ነው ያመጣት?
አዎ ዛሬ ነው ይዟት የመጣው። አሁን ነው የወጡት። ካደርኩ አትጠብቁኝ ብሎ ነው የሄደው።
ስታይሽ ግን ምን አለች?
ያለችውን ብላለች። እሱን ተወው። ዋናው የተመኘኋትን ልጅ ማግኘቴ ነው። ደህና ደር።
ሮሚ፣ ልጅቷ እኮ ውሸታም ቢጤ ነች። ያን አመሏን ስላልወደድኩት ነው ያባረርኳት።
እንኳን አባረርካት። ስራ ስራ ነው። ስራዋን በአግባቡ ካልሰራች ማባረር ነው።
አንቺን ግን ምንም አላስቀየመችሽም አይደል?
አረ በጭራሽ። የቀረ ነገር ካለ ነገ እናወራለን። አሁን ደክሞኛል፣ ልተኛበት።
እሺ ብለሽ ስለመጣሽ አመሰግናለሁ። የተፈጠረውን ነገር ደግሞ ሰምቻለሁ።
ቆይ ግን እንዴት አስቻለ? ያችን የመሰለች ሚስት እያለችህ እርጋታዋ ብቻ አይበቃም ነበር? ሚስት አለችኝ ግን አልተስማማንም ብትል ይቀል ነበር። ጭራሽ ምንም እንዳልተፈጠረ ሽምጥጥ ታረጋታለህ።
አንቺስ ያን የመሰለ ፍቅረኛ እያለሽ አይደለም እንደ ፍቅረኛ የለኝም ብለሽ የካድሽው? አሁን የተገናኘ ነው በእኔና አንቺ መሀል የተፈጠረውን ነገር ሮሚ እንድታውቅ አልፈልግም። ለዚህ ነው ያገኘሁሽ። አንቺ ግን ከኤርሚ ጋር የጀመርሽው ነገር መጨረስ ትችያለሽ።
የቱን ነገር? ልንጋባ እንደነበረ የሆነውን ነው ወይስ ከሱቅ ልታሸሸኝ እንደነበር ነው? ወደ እኔ ስትመጣ ሁሉም ነገር ደርሳበት ነበር። በአጋጣሚ የልጇ ፍቅረኛ ሆኜ የተገኘው እንጂ ለሁለታችንም የጠቀመን ኤርሚ እንደሚወደኝ ማወቋ ነው።
ተበልተሃል በይኛ። ወይኔ አሁን ምንድን ነው የማደርገው? በእኔ ቤት እኮ ሮሚ ሳትሰማ ነገሩ ተደፍኖ ይቅር ብዬ ነበር።
ሮሚ እንኳን እንደዚህ አይነት ሴት አይደለችም። ሰውን ስለሚጎዳ ነገር በጣም አብዝታ ትጨነቃለች። በጣም ምርጥ ሚስት ነች። እኔ በእሷ ቦታ ብሆን ኖሮ ይህንን አላደርገውም ነበር። ይልቅ ይቅርታ ጠይቀህ ተንከባከባት። እሱን ነው የምመክርህ።
ሮሚን አታውቂያትም። ማታ እኮ ምንም እንዳልተፈጠረ ምንም እንዳላወቀ ስትሆን ነበረ። የሆነ ነገርማ ደግሳልኛለች። ብቻ ጉዴን ለልጄ እንዳትነግረው።
አንተ ግን እሷን ለመካስ ተዘጋጅ። እሱ ነው የሚያዋጣ። በጣም ልበቀና ነች።
እንዳፍሽ ባደረገልኝ። አንቺንም ግን ይቅርታ መጠየቅ እፈልጋለሁ። ሮሚዬ፣ እጅግ በጣም ብዙ መጥፎ ነገሮችን አድርጌያለሁ። ብዙ ጊዜ ማስቀየምሽ አውቃለሁ። ይሄኛው ግን ይለያል። እንዴት ብዬ ይቅርታ እንደምጠይቅሽ አላውቅም። ግን እባክሽ ለአንድ ልጃችን ለኤርሚ ስትይ ይቅር በይኝ እባክሽ። ከአንቺ ጋር ተኮራርፎ መኖር አልቻልኩም። ከዚህ በላይ መኖር አልችልም።
እኔም ለኤርሚ ስል ሰላም የሆነን ያህል እያስመሰልኩ መኖር አቅቶኛል። ይቅር ብያለሁ። ግን አንድ ነገር ታደርግልኛለህ።
የፈለግሽውን አደርጋለሁ። ምን ላድርግልሽ?
ትፈታኛለህ። ከዛም ያሰብከውን ትዳር መፈጸም ትችላለህ።
ሮሚ ይቅርታ እየጠየቅኩሽ አይደለም እንዴ? እንዴ እኔ እኮ ልጅቷን ለጊዜው ስለፈለግኳት ብቻ ነው እኮ አገባሻለሁ ያልኳት እንጂ የእውነት ላደርገው አልነበረም። በቃ ለጊዜው ፈለግኳት። በቃ ተሳስቻለሁ።
ጥሩ፣ አንተ ፈልገኸው አይደለም፣ መልከስከስ የሀብታም መገለጫ ነው ብለህ ነው እንጂ እንዴት እችን አንድ ፍሬ ልጅ ቅምጥህ ለማድረግ ታስባለህ? ስለዚህ ንብረቶቹን በሙሉ በእኔ ቁጥጥር ስር አድርገዋለሁ። የትኛውም ስራ ጋር ድርሽ አትልም።
ምን እያልሽ ነው? ያለ ስራ እንዴት ነው የምኖረው? እንዴ ቀኑስ እንዴት ይገፋልኛል? ሰውስ ምን ይለኛል? ሮሚ፣
ምርጫው ያንተ ነው። ተፋተን ንብረታችንን ተከፋፍለን ድርሻህን የፈለግከውን ማድረግ ትችላለህ። ካልሆነ ደግሞ ንብረቱ በእኔ ቁጥጥር ስር ሆኖ ኑሯችንን እንቀጥላለን።
እንግዲህ ከጨከሽ ምን አደርጋለሁ? አንቺን ከማጣ ሁሉ ነገር ይቅርብኝ። እንደውም ፈጣሪ ስለሚወደኝ እኮ ነው ሳላጣሽ የመለሰኝ። እንደኔማ
እንግዲህ ዛሬ ፍቅረኛን አስተዋውቀኝ ባላችሁ መሰረት ፍቅረኛዬን ሳይሆን እጮኛዬን ላስተዋውቃችሁ እዚህ ተገኝተናል።
በመጀመሪያ ሮምዬ ስለ ሁሉም ነገር በጣም ይቅርታ ጠይቅሻለሁ። ነገሮችን አስተውዬ ባለመጓዜ ጥፋተኛዋ እኔ ነኝ። ሁላችሁንም ይቅርታ።
ችግር የለውም። የወጣትነት ስሜት አሸንፎሽ እንጂ አንቺ አስተዋይ ልጅ ነሽ። ይቅርታሽ ተቀባይነትን አግኝቷል።
ሀይሚ፣ ስራ ቦታ የተፈጠረ ችግር አለ እንዴ? የምን ይቅርታ ነው?
በቃ ምንም ሆነ ምንም ይቅርታ ከተባለ በቃ ይቅር ማለት ነው። የኔ ልጅ፣ ለማንኛውም የእናት ምትክ ስላገኘ እንኳን ደስ አለ።
አየክ፣ ምክሬ ሰርቷል ማለት ነው። እኔ እኮ ግሩሜ ነኝ።
ታዲያስ ጓደኛ። እኔም ልቀፍሽ እንጂ እንዴ እናቴ። አባቢ መለፈ።
ሳቢ፣ እኔም ልቀፍሽ እንጂ።